ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በዕለቱ መረጃዎች ላይ በማተኮር የምናቀርበውን የአንከር የመረጃ ክፍለ ጊዜ ነው ይዘንላችሁ የቀረብነው። የአማራ ፋኖ በጎንደር የምህረት አዋጅ ጥሪ አድርጓል። በዚህ መሰረት ለአድማ ብተና ሚሊሻ፣ ለህዝባዊ ፖሊስ፣ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለመረጃና ደህንነት አካላት፣ ለታችኛው የብልጽግና መዋቅር አካላት በሙሉ የምህረት ጥሪ አድርጓል። ይህንን በተመለከተ በውይይታችን የምናነሳ ይሆናል። ሌሎች መረጃዎችም አሉ። አብራችሁን እንድትቆዩ እንጋብዛለን። ከደረጀ ሀብተወልድ ጋር ነው ዛሬ አብረን የምንቆየው። መልካም ጊዜ፣ መልካም ቆይታ። ደረጀ ሀብተወልድ ከአምስተርዳም በጣም አመሰግናለሁ። እንደምን ዋልክ፣ እንደምን አመሸ? እናንተ ጋር ምሽት ነው አሁን ስንገናኝ። እንግዲህ በርከት ያሉ መረጃዎችን ይዘን መጥተናል። ቀን በኢሳን ፕሮግራም መድረክ ላይ ተገናኝተን ነበር። ከዛ በኋላ ብዙ መረጃዎች ወጥተዋል። ነገር ግን ከቀኑ ከኢሳን አንድ መረጃ ላይ ተመልሰን የምንወያይበት ይሆናል። በተለይ የአገዛዙ ደጋፊዎች እንደዚሁም አገዛዙ የአብይ አህመድ በባህር ዳር ከተማ በመኪና እየነዳ በአውራ ጎዳናዎች ላይ መታየትን እንደ ሰበር ዜና ያቀረቡበት ሁኔታ በደንብ ዳግም ልንፈትሸው ስለፈለግን እሱንም ርዕሰ ጉዳይ እናነሳለን። የወልቃይት ጉዳይ አሁን ወደ ጠረጴዛው በሰፊው እየመጣ ነው። አብይ አህመድና ህወሓቶች በጋራ አንድ ፕሮጀክት ነድፈዋል። ይህ ፕሮጀክት አማራን ከወልቃይት የመለያየትና ወልቃይትን ክልል አድርጎ የማውጣት ስትራቴጂ ፕሮጀክት ነድፈው እየተንቀሳቀሱ መሆናቸውን ለአንከር ሚዲያ የደረሰ መረጃ አመልክቷል። በዚህ ፕሮጀክት ውስጥ የቀድሞ ቀዳማዊ እመቤት ወይዘሮ አዜብ መስፍንም ተሳታፊ ነች። ወይዘሮ አዜብ መስፍን በኡጋንዳና በመካከለኛው አፍሪካ፣ በምስራቅ አፍሪካ እንዲሁ በተለያዩ ኢንቨስትመንት ስራዎች ውስጥ ትንቀሳቀሳለች። ወልቃይትን ከአማራ ለመነጠል በተዘጋጀው ፕሮጀክት ውስጥ በገንዘብም በተለያየ መልኩ ድጋፍ እየሰጠች አብራ እንዳለች ነው የሰማነው። የተለያዩ ኮሚቴ ተዋቅሮ የልኡካን ቡድንም እንደዚሁ ወደ አሜሪካና አውሮፓ እንደዚሁም ወደ አውስትራሊያ፣ መካከለኛው ምስራቅ መላኩን ሰምታል። ይሄ በጣም አደገኛ አካሄድ ነው። እዚህ ላይም በተወሰነ ደረጃ እንወያያለን። በቅድሚያ ግን መረጃዎችን እስቲ እንለዋወጥ። ደረጀ፣ አንተ ጋር ካሉት ልጀምርና በአማራ ክልል ይሁን በሌሎች አካባቢዎች ስላሉት መረጃዎች ምን አዲስ ነገር አለ?
እስኪ እንግዲህ መሳይ፣ እኔ ጋ ካሉት መረጃዎች ከከሰዓት በኋላ በላስታ ላሊበላ ሰሞኑን ብዙ አመራሮች የተገደሉባት ነበረች። የብልጽግና አመራሮች በኮማንዶ ፍቅሩ ሙሉዬ በአዛዡ ማለት ነው፣ ወታደራዊ አዛዡ ፋኖ ኮማንዶ ፍቅሩ ሙሉዬ ማህተምና ቲተር ስም ደብዳቤ በራሪ ወረቀት ተበትኖ ነበረ። ውዥንብር ለመክተት ነበር ህዝቡን ዘንድ። ነገር ግን ራሱ በአማራ ሚዲያ ላይ ቀርቦ ይሄ የብልጽግና መስተዳድር ስራ ነው፣ የኛ አይደለም፣ በፍጹም በእኔ ስም የተበተነውን ወረቀት እንዳትቀበሉ ብሏል። በወረቀቱ ላይ የተበተነውና የተሰራጨው ብዙ ጊዜ ታገልን፣ ጦርነት ተዋጋን፣ ደም ፈሰሰ፣ ምንም ያተረፍነው ነገር የለም። ከብልጽግና ጋር ተስማምተን መስራት ወይም ጦርነቱን ማቆም አለብን የሚል ይዘት ያለው ነው እና እንግዲህ ይሄ በጣም ነው የደነገጠው። ሞራል የሌላቸው የሚመሩትን ህዝብ እንኳ ማንነት የማያውቁ ነው ያለው ራሱ ኮማንዶ ፍቅሩ ሙሉዬ። ምክንያቱም በዚህ ደረጃ ስንት መስዋዕትነት የተከፈለበትን ትግል በዚህ ደረጃ ህዝቡ ይሰማናል ብለው መበተናቸው ከዚህ ከነሱ የወጣ ስለሆነ ይህን በራሪ ወረቀት እንዳትቀበሉ ብሎ መግለጫ ሰጥቷል። እሱ ብቻ ሳይሆን እሱ ያለበት ክፍለ ጦርም ይህንኑ አረጋግጧል። እንግዲህ ይሄ የሚያመለክተን መሳይ እንደምትመለከተው ምን ያህል ጦርነቱ ለብልጽግና አቀበት ወይም ዳገት እንደሆነበት የሚያመላክት ነገር ነውና በተለያዩ ነገሮች በሃይማኖት በብዙ ነገር ይህን ነገር የፋኖ ኃይሎችን ለመቦርቦር ተሞክሯል። አሁን ደግሞ በስማቸው ቲተር ሲያገኙ ማህተም ሲያገኙ ደብዳቤ እየጻፉ እንዲህ አይነት ነገር እያስቀረጹ እስከ መበተን ድረስ የጀመሩበት አዲስ ስልት ነው የሚሆነው። የሆነ ሆኖ ወዲያው ከሽፏል የፕሮፓጋንዳ። ሌላ በወረኢሉ ከተማ ውስጥ የቴክኒክና ሙያ ማሰልጠኛ ትምህርት ቤትን እንደ ካምፕ አድርጎ የተቀመጠ የመከላከያ ኃይል ነበረ። በዚህ በተቀመጠ ወረኢሉ ከተማ ውስጥ የሸዋ ፋኖች ወደዚያ ወደ ከተማው ዘልቀው በመግባት ከሌሊቱ 9 ሰዓት ላይ ማለት ነው ከትናንት በስቲያ ጥቃት ፈጽመዋል። በተፈጸመው ጥቃት በርካቶች ናቸው የተገደሉት፣ ጥቂት የማይባሉትም ቆስለዋል። የሚሊሻ አባላትና ሌሎች አንዳንድ ወገኖችም የቀበሌ ሊቀመንበሮች ሳይቀሩ ተማርከው ሄደዋል። ከጥቃቱ የተረፉት ወደ ከተማዋ በመግባት ወደ ወረኢሉ ከተማ በመግባት በማህበረሰቡ ዘንድ ለመደበቅ ሞክረው ነበር፣ ሊሳካላቸው አልቻለም የሚል ነው። ከሰዓት በኋላ ከግንባር አካባቢ ያገኘኋቸው መረጃዎች እነዚህን ይመስላሉ። ሆኖም በሰሜን ወሎ አካባቢም አሁን ከመሼ በተለያዩ አካባቢዎች ውጊያዎች መቀጠላቸውን የሚያመላክቱ መረጃዎች እየደረሱ ናቸው።
ደረጀ፣ ቀደም ሲል የጠቀስኩት የአማራ ፋኖ በጎንደር የምህረት አዋጅ አውጥቷል። በዚህ የምህረት አዋጅ ለተለያዩ የአገዛዙ የጸጥታ መዋቅር አካላት እንደዚሁም ለአገዛዙ የፖለቲካ መዋቅርም በተመሳሳይ የምህረት ጥሪን ያደረገው። በዚህ መሰረት የአማራ ፋኖ በጎንደርን ለመቀላቀልና ይህንን አገዛዝ ለማስወገድ የሚደረገውን ትግል መቀላቀል ለሚፈልጉ የጸጥታ አባላትና የታችኛው መዋቅር አካላት ሙሉ በሙሉ ምህረት ማድረጉን ያሳውቃል ነው። ወደ አማራ ፋኖ በጎንደር የሚገቡ የጸጥታ አካላት የታችኛው መዋቅር አካላት ትጥቃቸውና ደህንነታቸው ተጠብቆላቸው ምንም አይነት ጥያቄ ሳይቀርብባቸው መጠነኛ የግንዛቤ ማስጨበጫ ስልጠና ብቻ ተሰጥቷቸው ትግሉን እንደሚቀላቀሉ ሙሉ ማስተማመኛ እንደምንሰጥ እናረጋግጣለን ይላል። ሁለተኛ፣ ወደ የቤተሰቦቻቸው መሄድ ለሚፈልጉ የጸጥታ አካላትና የታችኛው መዋቅር አካላት የአማራ ፋኖ በጎንደር ሙሉ ጥበቃ፣ የትራንስፖርት ገንዘብና አልባሳትን የሚያቀርብላቸው እንደሚሆን፣ በሰላም ወደ ቤተሰባቸው እንዲቀላቀሉ ለማስቻል መዋቅራዊ አሰራሩን ሙሉ በሙሉ የሚጠቀም መሆኑን ያሳውቃል ይላል። ይህንን የምህረት አዋጅ ያለምንም እንከን ለመላው ለማከናወን የአማራ ሕዝብ የአማራ ፋኖን ከጎኑ እንዲሆንም ጥሪውን አቅርቧል። ይሄ በእውነቱ ትልቅ ኃላፊነት የሚሰማው መዋቅር ወይም የፋኖ አደረጃጀት ጥሪ ነው። የአማራ ፋኖ በጎንደር ይህንን ጥሪ አቅርቧል። እንግዲህ መዋቅሩ በየቦታው ዝም ብሎ ለዚህ አገዛዝ ጊዜውንም ሕይወቱንም እየገበረ ላለ አካላት በሙሉ መልካም አጋጣሚ በመሆኑ መጠቀም እንደሚገባቸው፣ መቼም ከነሱ በላይ ሁኔታውን መሬት ላይ ያለው ሁኔታ የተረዳ ማንም የለምና ይህንን ማድረግ ይጠበቅባቸዋል። አለበለዚያ የመጀመሪያው የችግሩ ሰለባ የሚሆኑት እነሱ ይሆናሉ። እንግዲህ መረጃ እያካፈልን እንቆያለን። ቀደም ሲል
መሳይ፣ እንደው ማንበብህ ካልቀረ አሁን ውይይት ልንገባ ስንል ያጋራኸኝ አንድ ዜና ነበር ኦኤምኤን ያቀረበውና በነካ እጅ ነው፣ እሷንም ብታሰማልኝ አንዴ። በጣም የሚገርም ነው፣ የሚያስደነግጥ ዜና ስለሆነ ነው። ኦኤምኤን የዘገበው ነው። መሳይ አቅርብልን።
ደረጀ፣ እንግዲህ ይሄ የኦሮሞ ሚዲያ ኔትወርክ፣ ስለዚህ ሚዲያ ትንሽ የተወሰነ ነገር ብንልም ጥሩ ነው። ይሄ ሚዲያ እሱን ጨምሮ ፕራይም ሚዲያ የሚባል ደግሞ ሌላ አለ። 24 ሰዓት ቅኝታቸው ሁሉ ነገራቸው አንድ ማህበረሰብ አንድ ብሔር ላይ ያነጣጠረ ነው። ነጋ ጠባ አማራ አማራ እንዳሉ ነው። 24 ሰዓት ሙሉ ዜናቸው በአማራ የተቃኘ፣ ውይይታቸው በአማራ የተቃኘ፣ ከዛ ውጭ መውጣት ያልቻሉ ከፍተኛ የዘር ጥላቻ የሚያንጸባርቁ የሚሰብኩ ሚዲያዎች ናቸው። ያው የኦሮሞ ሚዲያ ኔትወርክ ኦኤምኤን ከዚህ በፊትም ተደጋጋሚ የዘር ፍጅት የሚጠራ ቀስቃሽ ነገሮችን በማቅረቡ ከአየር ላይ መውረዱ የሚታወስ ነው። አሁንም በዛ ቀጥሏል። ብዙ የኢትዮጵያ ተቋማትን አማራ ብቻ ነው መዋቅር ውስጥ የተሰገሰገው የሚል ከውስጥ data እየወሰዱ የኢትዮጵያ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ ሌሎች ተቋማትንም ጭምር ሽባ ለማድረግ በከፍተኛ ደረጃ የሚንቀሳቀሱ እንደሆነ ከዚህ በፊትም በተደጋጋሚ አንስተናል። በአማራ ክልል አገውና ቅማንት ላይ ያተኮረ፣ በአገው ነፃ አውጪ በቅማንት ነፃ አውጪ ስም ራሳቸው ያደራጁትን አንድ የሆኑ ስብስቦችን የአየር ሰዓት እየሰጡ ሽፋን እየሰጡ ከፍተኛ የሆነ ሰላም መናጋት በአማራ ክልል እንዲፈጠር የሚያደርጉ ሚዲያዎች ናቸው። አሁን ደግሞ አይናቸውን ወደ ኢትዮጵያ አየር መንገድ አዙረዋል። የኢትዮጵያ አየር መንገድ ህብረ ብሔራዊነትን የተላበሰ እንዳልሆነ የአየር መንገዱ ከፍተኛ የስራ ኃላፊ ኢንጂነር ተሊላ ጉተማ ገለጹ ይላል። ምናልባት ሙሉን ለማንበብ ከቻልን የኢትዮጵያ አየር መንገድ ሁሉንም የኢትዮጵያ ብሔር ብሔረሰቦችን እኩል ያሳተፈ መሆን ሲገባው በአንድ ብሔር ተወላጆች መያዙ ትክክል አለመሆኑን ገልጸዋል ይላል። እንግዲህ ይሄ አንድ ብሔር ተወላጅ የሚለው የአማራ ብሔር ተወላጅን ለመግለጽ ነው። እነዚህ ሰዎች አማራ ብለው ራሳቸው የሚገልጹ ናቸው ወይስ ኢትዮጵያዊ ብለው የሚገልጹ ናቸው? እንግዲህ ይህንንም በደንብ መፈተሽና ማየት የሚገባን ይመስለናል። ከዚህ በተጨማሪ አየር መንገዱ ስያሜዎች የሰሜኑን ክፍል ብቻ እንዲያመለክት መደረጉን ከነማሳያ አቅርበዋል። እኚህ ሰው ማናቸው? ኢንጂነር ተሊላ ጉተማ ይባላሉ። በኢትዮጵያ አየር መንገድ የሲንጋፖር፣ አውስትራሊያና ኒውዚላንድ ቅርንጫፍ ጽሕፈት ቤት ኃላፊ ናቸው። እንግዲህ የመስሪያ ቤቱ አካል ናቸው፣ የመስሪያ ቤቱ አመራር። ይህ ተቋምንም ማፍረስ ነው። እኚህ ግለሰብ መግለጫ የመስጠት መብት የላቸውም። የአየር መንገዱ ማንኛውም መግለጫ የሚሰጠው በህዝብ ግንኙነት ክፍሉ አማካኝነት ነው። ነገር ግን ተረኝነት አለ። ማን ይነካኛል፣ ምንድነው ምኗን የተማመነች እንትኗን ውጭ ታሳድራለች እንደሚባለው የፈለጉትን ከተቋም ማዕከላዊነትን ጥሼ የፈለግኩትን መግለጫ እሰጣለሁ ነው ያሉት። እኔ አየር መንገድ ውስጥ እንዲህ አይነት ችግር ያለ የለም የሚለው ነገር ለአየር መንገዱ ይተው። አየር መንገዱ በራሱ ጊዜ ችግሮቹን ፈቶ መግለጫ መስጠት ካለበት ማዕከላዊነትን ጠብቆ ነው መውጣት ያለበት። እኚህ ሰው የአየር መንገዱ ሰራተኛ ሆነው ኃላፊ ሆነው ከአየር መንገዱ ፍላጎት ውጪ ለሚዲያ መግለጫ መስጠታቸው በራሱ ትልቅ የጥሰት መሆኑን በዚህ አጋጣሚ ማንሳት ይገባል። እኛ እነዚህ አመራር እንደሚሉት ከሆነ ሞአ ለሚባል ቲቪ ነው ቃለ ምልልስ የሰጡት። በኢትዮጵያ አየር መንገድ ውስጥ የአንድ ክልል ተወላጆች የበላይነት ጎልቶ እንደሚታይ፣ ሁሉም የኢትዮጵያ ብሔር ብሔረሰቦች እኩል የመሳተፍ መብታቸው ሊከበርም ይገባል ማለታቸውን፣ በሲንጋፖር የሚገኘው የኢትዮጵያ አየር መንገድ ጽሕፈት ቤት በኮሎኔል አብዲሳ አጋ ስም በመሰየሙ በአየር መንገድ ውስጥ ቁጣ መፍጠሩንም ተናግረዋል ይላል። ይህ ራሱ ጥያቄ ሊነሳ ይገባል። በኮሎኔል አብዲሳ ስም ቢሰየም ኢትዮጵያን በሙሉ ደስ ብሏቸው የሚቀበሉት ነው። ነገር ግን ይሄ የዘር የጦዘ የዘር ፖለቲካን ምን ያህል እየተጠቀሙበት እያለ ምን ያህል እንደታወሩ ምን ያህል ኢትዮጵያን በከፍተኛ ደረጃ አደጋ ውስጥ እየከተቱ ማሳያው አንዱ ይሄ ነው። ኮሎኔል አብዲሳ አጋ ስለ ኢትዮጵያ ነው መስዋዕት የከፈለው። በኢትዮጵያዊነቱ ነው ተወልዶ ሕይወቱን መስዋዕት እስከሆነበት ጊዜ ድረስ ያሳለፈው። እንደነሱ የዘር ቋት ውስጥ ገብቶ አይደለም የሚታወቀው። ለማንኛውም ዜናው ይቀጥልና በአስቸኳይ ወደ ፊንፊኔ ተጠርተው ማለት ነው እኚህ ኢንጂነር ተሊላ የሚባሉት ስሙ እንዲቀየር ተጠይቀው እንደነበረ ገልጸዋል ይላል። አንደኛ በራሳቸው ጊዜ ነው ወይ ስያሜውን የሰየሙት? አየር መንገዱ ሰይሞ ከሆነ የሚገባውም መሰየምም ያለበት አየር መንገዱ ነው። እሳቸው በራሳቸው ጊዜ የቅርንጫፍ ጽሕፈት ቤቱን ስም ኮሎኔል አብዲሳ ብለው ከሆነ ይሄ ትክክለኛ አሰራር አይደለም። በዚህ ከሆነ ቁጣ የተቀሰቀሰው የአሰራር ግድፈት በመፈጠሩ እንጂ በኮሎኔል አብዲሳ በመሰየሙ አይደለም። በጣም ቀላል የሆነን ነገር ነው። እንግዲህ ያው በዘር ስትታወር ማሰቢያ ትክክለኛውን መንገድ ሁሉ ይጠፋል። ይቀጥልና ዜናው በአስቸኳይ ወደ ፊንፊኔ ተጠርተው ስሙ እንዲቀየር፣ በኢትዮጵያ አየር መንገድ ውስጥ የሚገኙ አብዛኞቹ አውሮፕላኖች በአማርኛና በአማራ ክልል በሚገኙ ነገሮች ተሰይመው እያለ በኮሎኔል አብዲሳ አጋ ስም የተሰየመ አንድ ጽሕፈት ቤት ይህን ያህል ቁጣ መፍጠሩ እንዳሳዘናቸው ገልጸዋል ይላል። በዚህም የተነሳ ፕሮፖዛል ጽፈው ለመንግስት ባለስልጣናትና ለኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎች ማስረከባቸውን ተናግረዋል። ከኢትዮጵያ አየር መንገድ አውሮፕላኖች ስያሜ 50% በአማራ ክልል ውስጥ በሚገኙ ስሞች መሰየማቸውን የሚገልጹት ኢንጂነር ተሊላ 19% ትግራይ ውስጥ በሚገኙ ስሞች መሰየማቸውን ገልጸዋል። 10% በኦሮሚያ ክልል በሚገኙ ስሞች መሰየሙን፣ 3.6% በቤኒሻንጉል ጉሙዝ ክልል በሚገኙ ስሞች ስያሜ የተሰጣቸው መሆኑን ገልጸዋል ይላል። እንግዲህ የመመጣጠን ካልሆነ ሁሉንም አዳርሷል ማለት ነው። በተቻለ አቅም እንደተባለው የቁጥሩ ከፍና ዝቅ ማለት ካልሆነ በስተቀርም። ኢንጂነሩ ይቀጥላሉ። ከስራው ባህሪ የኢትዮጵያ አየር መንገድ የስራ ቋንቋ እንግሊዘኛ ሆኖ አማርኛ ብቻ እንዲነገር እየተደረገ መሆኑን ገልጸዋል። ተጨማሪ ቋንቋ መጨመር ካስፈለገ በረራ የምናደርግባቸው አካባቢዎች ቋንቋ ቢጨመር ጠቃሚ መሆኑን ያብራራሉ ይላል። ኢንጂነሩ ቅጥርን አስመልክተውን በሰጡት አስተያየት ቀጣሪዎቹም ተቀጣሪዎቹም ከአንድ ብሔር የተውጣጡ ናቸው ብለዋል። ምን ማለት ነው ደረጀ? በዚህ ደረጃ አንድ የኢትዮጵያ አየር መንገድ ከፍተኛ ኃላፊ የአየር መንገዱን ገበና አውጥተው በዚህ መልኩ ልክ ነው አይደለም ሌላ ጉዳይ ነው። ስነ ስርዓትም የለም ማለት ነው።
አዎ፣ ምን መሰለህ መሳይ፣ በዚህ ጋር ይሄ ብዙ ነገር ነው የሚያሳየን። ከሚያሳየን ነገር እኔ ብዙ ጊዜ የምናገረው ነገር አለ። አንድ የራሳቸውን ድክመትና ሽንፈታቸውን የብልጽግናን ውድቀት ለመሸፈን የተሰጠ መግለጫ ነው። ሁለት ማናለብኝነትን የሚያሳይ መግለጫ ነው። ሶስት ጥላቻን በተለይ በአንድ ህዝብ ላይ፣ በአማራ ህዝብ ላይና በአማርኛ ቋንቋ ላይ ያለን ጥላቻን የሚያሳይ ነው። ዝም ብለህ ተመልከተው። ቅድም አንተ እንደተናገርከው ነው። እኒህ ሰውዬ የኢትዮጵያ አየር መንገድ የኒውዚላንድ፣ የሲንጋፖር የምናምን ቅርንጫፍ ኃላፊ ናቸው። ስልጣናቸው ይሄ ነው። ይህንን የማድረግ ስልጣን የአየር መንገዱ በላይ ኃላፊ አቶ መስፍን እንኳ ይሄን አያደርጉ ደፍረው። ምን ስለሆኑ ነው ይሄ ሰውዬ በዚህ ኃላፊነታቸው የውጭ ኃላፊ ሆነው ሳለ ይሄን የኢትዮጵያን አየር መንገድ ስም የሚሰጡት? ለምን አብዲሳ አጋ ግን ስም ሰየሙ እያልኩ አይደለም። በአፄ ቴዎድሮስም በሚኒሊክም ስም መሰየም አይችሉም። ሰውየው መሰየም አይችሉም። ይሄ ነው መታወቅ ያለበት። ማን ስለሆኑ? ኦህዴድ ስለሆኑ። እንዲህ አይነት አሰራርን TPLF ኦች ይከተሉት ነበር። እነመለስ ሚኒስተር ሚኒስተር አድርገው ከሌላ ብሔር ይሾሙና ታኮ ያስገቡላቸዋል። ከኋላ ከታች ሆነው ብዙዎቹን ያሽከረክሯቸዋል። ኦህዴድ እና አብይ አህመድ ያንን ነው የኮረጁት። ዛሬ እያሳዩን ያሉት ውጭ ሀገር ተቀምጦ የሲንጋፖር ቅርንጫፍ ኃላፊ፣ የኒውዚላንድ ቅርንጫፍ ኃላፊ ሆኖ ተቀምጦ የኢትዮጵያ አየር መንገድን ስያሜ እቀይራለሁ የሚል ጀብደኛና ትምክተኛ ማለት ነው። አሁን ለምን በአብዲሳ አጋ ስም ተሰየመ ብለው ቅር አላቸዋል? አይመስለኝም። የተጠሩት በቴዎድሮስም ስም ቢሰይም በሚኒሊክም ስም በዮሐንስም ስም ቢሰይም ይጠሩ ነበር፣ ይቀጣሉ። ኃላፊነት አይደለም። ምን አግብቶ ሆኖ ስያሜ የምትቀይረው? የአንድ ትልቅ ተቋም፣ ብዙ ዓመታትን ያስቆጠረ ተቋም ማን ስለሆንክ ነው አንተ ስያሜ የምትቀይረው ነው ዋናው። ይህን ስህተትህን፣ ይህን የስልጣን ብልግና ለመሸፈን በአንድ በኦሮሞ ስም ቢሰየም ቅር ብሏቸው ብለህ የብሔር ግጭት ለማላከክ ሞከርክ። ተሊላ ጉተማ ስላንተ ነው እያወራ ያለ። የዘመኑ ኦህዴድ፣ ስልጣን ያሳበጠ ኦህዴድ ተሊላ ጉተማ አንዱ ይሄን ነው የተመለከትነው። የራሱን ስህተት ለመሸፈን ሲል ያደርገው። ስለዚህ በኮሎኔል አብዲሳ አጋ ስም ስለሰየምክ አይመስለኝም፣ አይሆንም። ምክንያቱም መሳይ እንደተናገርከው ለኮሎኔል አብዲሳ አጋ ከአንተ ይልቅ እኛ እንቀርባቸው። ሁሌ ነው ይሄን የምናገረው። ለምንድን ነው የኦሮሞ ብሔረተኞች አብይን የጠሏቸው ነበር? መጀመሪያ ላይ መጀመሪያ አብይን የጠሏቸው ለምን ስለነበር እንደሆነ ታውቃላችሁ? ኢትዮጵያ ኢትዮጵያ ስላሉ፣ ኢትዮጵያ ኢትዮጵያ ስላሉ። አሁን ለምን ወደዷቸው? ብሔራቸው ውስጥ ስለተሸነፉ። ምንም ሌላ ምርምር አይፈልግም። Rocket science አይደለም። ብዙ ጊዜ እናገራለሁ። ለኢትዮጵያ አንድነት፣ ለኢትዮጵያ ሕልውና ምሰሶና ማገር የሆኑ፣ ሲሚንቶና ጭቃ ሆነው የተመረጉ ጀግና ኦሮሞዎች እልፍ ናቸው። እነዚህን ኦሮሞዎች ግን ብሔርተኛ ኦሮሞዎች ይልቅ ኢትዮጵያኖች ነን የምናከብራቸው። ብዙ ጊዜ የምናገረው ከአካባቢያቸው ከመንደራቸው ወጥተው ስለ ኢትዮጵያ ስለሞቱት የኦሮሞ ጀግኖች ብዙዎቻችን የምናወሳቸው ኢትዮጵያኖች ነን። ኮሎኔል አብዲሳ አጋን ጨምሮ ማለት ነው። እውነት እናውራ ከተባለ ለምን የኦሮሞ ብሔረተኞች እያወራ ያለሁት ለእነሱ ጀግናቸው እነ ዋቆ ጉቱ ናቸው። እውነት እናውራ፣ ከሰፈራቸው ያልወጡት ናቸው የእነሱ ጀግኖች። ጥላሁን ገሰሰን እኮ እኔ ነኝ የምወደው፣ የኦሮሞ ልጅ።
ምናልባት ደረጀ እንደው ለተመልካቾች ግልጽ እንዲሆን ሌሎች ቅርንጫፍ ጽህፈት ቤቶች የአየር መንገዱ በሰው ስም ወይም በአንድ በኢትዮጵያዊ ባለታሪክ ስም የተሰየሙ አሉ? እንደው ለመረጃ ነው፣ እኔም ስለማላውቅ ነው።
አላቅም። ከሳቸው ሰው ነው የሰማሁት። ከሳቸው ነው እኔ እንደውም የሰማሁት። የኢትዮጵያ አየር መንገድ የኢትዮጵያ አየር መንገድ ነው ሲባል የማውቀው። ምልክቶቹ ነበሩ። አንበሳ አለ፣ ጅራቱ ላይ የበረራ ምልክት የላባ ምልክት አለው። ያ ነገር አለ። ቀደም ሲል ሞዓ አንበሳ የሚለው ነገር ነበረ። እሱ እንትን ብሎ ኢትዮጵያ በሚል ተቀይሯል ስሙ፣ እናውቀዋለን ሁላችንም ስንሄድበት። አረንጓዴ፣ ቢጫ፣ ቀይ ሰንደቅ አለ በኢትዮጵያ አየር መንገድ ላይ። በነገራችን ላይ ይሄ ነገር ሲነሳ ይሄ ሰውዬ የመጀመሪያው አይደለም። ይሄ ሰውዬ የመጀመሪያው አይደለም። በነ ኢትዮጵያ አየር መንገድ በቴሌ በምናምን ላይ አብይ ነው የዚህ ነገር ጠንሳሽ። ብዙ ጊዜ የሆነ ችግር ሲፈጠር ሂሳብ እንስራ ከፈለጋችሁ ሂዱና ይላል። ምልክት የሚሰጣቸው እሱ ነው። ስለ ሰራተኞቹ ማን ነው ያን የፈረደበት? አማራ ነው። ሁለተኛው እንዲህ አይነት ነገር የሚያነሱትና አብይ ለምንድን ነው ካልክ የሰሩትን የተጠበቀባቸውን ለውጥ ማምጣት ስላልቻሉ ኦህዴዶች የፖለቲካ ቁስቋሶ ቅድም እንዳለ የዘር ግጭት በማስነሳት ለመደበቅ ይሞክራል። አዳነች አቤቤ ሞክረዋለች። አዲስ አበባ ትምህርት ቤቶች ላይ መዝሙር አዘምራለሁ ብላ፣ አዲስ አበባ ትምህርት ቤቶች ላይ ሰንደቅ ዓላማ አሰቅላለሁ ብላ ሞክረዋለች። ምን ለመፍጠር? ቁርቋሶ ለመፍጠር። ያን ተከትሎ አብይ ምን ብሎ ተናገረ? በርካታ ኦሮሞ ጠል አዲስ አበባ ውስጥ አለ። በዛ ምክንያት ምንም ነገር ባልተፈጠረበት ሁኔታ ምን ለማለት ፈልጌ ነው? የኦሮሞ ሕዝብ የጠየቃቸውን የለውጥ ጥያቄ መመለስ ሳይችሉ ሲቀሩ እንዲህ አይነት ነገር መጎንጎን ይፈልጋል። አሁን የኢትዮጵያ አየር መንገድ ውስጥ እንዲህ አድርገ ብዙዎቹ እንደዚህ ናቸው፣ ስያሜዎቹ እንደዚህ ናቸው የሚል አንበሳ ነበረ። አንበሳ ሁላችንም ይወክላል። ቀደም ሲል ለዛ ነበር፣ አሁን ወደ ኢትዮጵያነት ተቀይሯል። የትኛውን ስያሜ ነው? እኔ ራሱ ስያሜው ነው ራሱ እኮ ያልገባኝ ሰውየው የሚያነሱ። ዞሮ ዞሮ በምን መጡ? መጨረሻ ላይ አይተው ከሆነ ጥላቻቸውን የአየር መንገዱ የስራ ቋንቋ እንግሊዘኛ ሆኖ ሳለ የሚነገረው ግን በአማርኛ ነው አሉ። እኔ በብዙ አየር መንገዶች ሄጄ አውቃለሁ። በብዙ አየር መንገዶች፣ በኔዘርላንድ አየር መንገድ KLM ሄጄ አውቃለሁ። በፈረንሳይ ሄጄ አውቃለሁ። በሉፍታንዛ በጀርመኑ ሄጄ አውቃለሁ። በቱርኮቹ ሄጄ አውቃለሁ። በጣም በሚገርምህ ቱርክ የሄድን ጊዜ አብዛኞቹ አየር መንገዶች መሳይ መጀመሪያ የሚናገሩት፣ አሁን ደግሞ ሰሞኑን ለንደን ሄጃለሁ፣ በዚሁ ብራሰልስ መጀመሪያ በራሳቸው ቋንቋ ነው የሚናገሩት እዛ ሆስቴሶቹ፣ ቀጥሎ በእንግሊዝኛ ይናገራሉ። International ቋንቋ። ኢትዮጵያ አየር መንገድ ውስጥም ስንጓዝ ይሄን ያስተዋለሁ። አንዳንዴም ሌላ ቋንቋ ይጨምራሉ። ከኢትዮጵያ ከሀገርኛ አኳያ መሳይ እንደምንመለከተው አብዛኛው የኢትዮጵያ ሕዝብ including የኦሮሞ ሕዝብን ጨምሮ አብዛኛው ማለት ነው፣ ሁሉም አላልኩም፣ አማርኛ ይናገራል። በአመዛኙ ኦሮምኛ የሚናገረው የኦሮሞ ማህበረሰብ ብቻ ነው። ይሄ ከታሪክ አኳያ ነው። አብዛኛው ትግረኛ የሚናገረው የትግረኛ ተወላጁ ብቻ ነው። ሆኖም የራሳችን ቋንቋዎች ናቸው። ከዚህ አኳያ በአማርኛ ቢነገር ኢትዮጵያ አየር መንገድ መግባባት እስካለ ድረስ፣ ኦሮሞም እስከገባው ድረስ፣ ትግራዩ እስከገባው ድረስ፣ ወላይታው እስከገባው ድረስ የራሱ ቋንቋ አይደለም ወይ አማርኛ ነው? ምን ያህል ነው እንደዚህ ያንጨረጨራቸው? በጣም ግን ያዘንኩት ምን እንደሆነ ታውቃለህ መሳይ? ቅድም ስታነበው ቋንቋ መጨመር አስፈላጊ ከሆነ አሉ አማርኛን በዚህ ደረጃ የጠሉት ሰውዬ ሌሎች የውጭ ቋንቋዎች ቢጨመሩ መልካም ነው ያልካት የመጨረሻው አረፍተ ነገር በጣም ነች የገረገደች። የሚጨመር እንኳንና የሚሆን ከሆነ ቋንቋ ለመግባቢያ ነው። ቋንቋ እኮ ለሌላ ነገር እኮ አይደለም፣ ለስራ ማቀላጠፊያ ነው። ኢትዮጵያ አየር መንገድ ውስጥ በ international ደረጃ ላይ የሚደረገው በረራ በእንግሊዝኛ ይነገር። ከዛ ውጭ ኢትዮጵያን በጣም ስለሚጓጓዙበት በአማርኛ ቋንቋ ቢነገር ምንድን ነው? ክብር እኮ ነው። እኛ ፈረንሳይኛ ስለምንሰማ ነው እንዴ በፈረንሳይ አየር መንገድ ፈረንሳይኛ የሚነግሩን? ኔዘርላንድ ስለሚያውቁ ነው እንዴ የኔዘርላንድ አየር መንገድ ሁሉም ሰው ያን ነገር የሚያደርገው? ቅድሚያ ለራሳቸው ክብር ስለሚሰጡና ራሳቸውን ስለሚያከብሩ ነው። ቀጥለው ደግሞ ይገባቸዋል ብለው በሚያስቡት በ international ቋንቋ ይናገራሉ። ይህን ማድረግ ወንጀል አይደለም። ሰውየው የቆጫቸው ለምንድን ነው? በአማርኛ የሚነገረው ነገር በ international ደረጃ በኦሮምኛ ይነገር። ይህንም እኮ መጠየቅ ይችላሉ። ሁለት ሶስት ቋንቋ የሚነገር አያሰለችም ካሉ ማለት ነው። በአግባቡ ጥያቄ ማድረግ ይችላሉ። የሆነ ሆኖ መሳይ የተደረገው ነገር የስልጣን ብልግና ነው። ሰውየው ያለ position ኣቸው ያለ አቅማቸው በማን አለብኝነት ጊዜው የኛ ነው በሚል ትምክህት ቀይረዋል። የቀየሩት በጥጋብ ምክንያት ነው። ተቃውሞ የቀረበባቸው በዛው ምክንያት ነው። በአብዲሳ አጋ ስም ለመደበቅ ያደረጉት ሙከራ ሊሰራ አይችልም። ጥላሁን ገሰሰን፣ አበበ ቢቂላን፣ በርካታ የኦሮሞ ጀግኖችን ከጠባብ ብሔረተኞች በላይ እኛ ኢትዮጵያን እንወዳቸዋል። ይህ ምንም ጥያቄ የሚነሳበት ጉዳይ አይደለም። የስልጣን ብልግና ነው። ሌላው በውስጡ የታጨቀው ነገር ምንድነው? ጥላቻ ነው። ማን ነው እስኪ መሳይ እንደው ንገረኝና አንድ ከፍተኛ ባለስልጣን ከዚህ ሰውዬ የበለጠ ስልጣን ያለው የሌላ ብሔር ተወላጅ ደፍሮ ይሄን ያደርጋል? ያለ አብይ ፍቃድ ይሄን ነገር ያደርጋል? ያደርገዋል። ጆሮውን ይዞ ነበር በአንድ ቀን የሚያባርረው ወይም ወደ እስር ቤት የሚልከው። ይሄ ነገር ቅድም እንደነገርኩ ሁሌ ሂሳቡን እንስራ ይላል አብይ። እንዲህ አይነት ሲመጣበት እንደ መስሪያ ቤቱ ሁሉ በብሔር እንደ ህወሓት ተቆጣጠራችሁት እኮ ሲባል ሂሳብ እንስራ፣ ሂሳብ እንስራ፣ ከህዝብ ብዛት አኳያ አሁንም አንዳንድ መስሪያ ቤት ውስጥ ያለው ማን እንደሚበልጥ እናውቃለን እያለ ምልክት የሚሰጣቸው አብይ
ምልክት ይሰጣል፣ መረጃም ይሰጣል። ምልክትም መረጃም ነው የሚሰጠው አብይ።
ታዲያ እንዲህ ያደረገ እኮ ሰውዬ መባረር ነበረበት። ሌላው ቢሆን ያባራቸው ነበር። ተመስገን ጥሩነህ የዚህን ሰውዬ ያህል አይደፍርም። የተሊላ ጉተማን ያህል አይደፍርም። ለምን? አሽከር ሆኖ ነው የተቀመጠው። እነዚህ ግን ጊዜው የኛ ነው ብለው ያላቸውን ጥላቻ ቅድም እንደተናገርከው እነ ፕራይም ሚዲያ እነ ኦኤምኤን የአማራን ጥላቻ 24 ሰዓት እንዳቀነቀኑ የማይሰለቻቸዋል ለእነሱ እየሰጡ ይሄ የፈረደበት ህዝብ ላይ እንግዲህ እንጨርሰዋለን ብለው ጀምረዋል። መጨረሻውን አብረን የምናየው።
ደረጀ እንዳልከው ነው። ይሄ ዜና ከመጀመሪያው አረፍተ ነገር እስከ መዝጊያው ድረስ ምንም ከጥላቻ በቀር ምንም የምታገኝለት ነገር የለም። አንድን ማህበረሰብ በዚህ ደረጃ የምትጠላው ከሆነ ብዙ እኮ መንገዶች አሉ። እንደዚህ አይነት ተቋምን የኢትዮጵያ አየር መንገድ እኮ ዓለም አቀፍ ተቋም ነው። ከተቻለ ተወዳዳሪ ሆኖ የሚመጡ ሰዎች ካሉ ተወዳዳሪነታቸው ታይቶ መግባት ይችላሉ። የብሔር ጉዳይ አይደለም፣ የኮታ ጉዳይ አይደለም። ይሄ ዓለም አቀፍ ውድድር ነው። እዚህ ተቋም ላይም የብሔር ኮታ ይግባ ብሎ አየር መንገዱን ከገበያ ውጪ ለማድረግ የሚደረግ ጥረት ከሆነ ይሄ በጣም አደገኛ ነው።
አብይ ባለፈው ታስታውሳለህ፣ አንተም እየገለጽከው ያለው እያንዳንዱ መስሪያ ቤት በብሔር ኮታ ገልጾልናል። አየር መንገድን ለምሳሌ ብሎ በአየር መንገድ ስንት ቅርንጫፎች አሉ፣ ስንት የትግሬ፣ ስንት የአማራ፣ ስንት የኦሮሞ ድርሻ እንዳለ በምክር ቤት ነው የተናገረው። ይሄ ምልክት እየሰጠ ነው፣ መረጃ እየሰጠ ነው። እነ ጀዋር ያኔ የኢትዮጵያ የኢትዮ ቴሌኮምን የኢትዮጵያ ንግድ ባንክን መረጃ እያወጡ ይህን ያህል ኦሮሞ ይህን ያህል፣ በጣም ያሳዝናል። እነዚህ እኮ አማራ ናቸው የተባሉት በእርግጠኝነት አማራነታቸው ታይቶ አይደለም የተቀጠሩት። ያኔ የዘር መለኪያ የለም፣ ሁሉም ኢትዮጵያዊ ነው። በአጋጣሚ ቁጥሩ ሊበዛ ሊያንስ ይችላል። ይህንን በሂደት በተወዳዳሪነት አቅም በማጎልበት ነገሮችን ማመጣጠን ይቻላል። ነገር ግን አሁን እንደዚህ በጥላቻ አይን ታውሮ መጥተህ ለዛውም የመስሪያ ቤቱ አንድ አመራር ከአሰራር ውጪ፣ ከአካሄድ ውጪ፣ ከመስሪያ ቤቱ ሕግና ደንብ ውጪ ይህን ነገር ሲያደርጉ አንድም ቀን እዛ መስሪያ ቤት ማደር አልነበረባቸውም። ስለዚህ ይህ ነገር የኢትዮጵያ አየር መንገድን ቀስ በቀስ የሚያዳክም አካሄድ ነው። ይሄ የአብይ እጅ አለበት። የአብይ እጅ ያለበት መሆኑን እኛ ባለፈው የቦርዱ ሰብሳቢ የነበሩት እነ ግርማ ዋቄ ያን የመሰሉ ባለሙያ አፍሪካ አየር መንገዶች እጃቸውን ስመው የሚቀበሏቸው በጣም በጣም ምርጥ የአየር መንገድ ስራ አስኪያጅ የነበሩ ቦርድ ኃላፊ የነበሩትን ለምን የኦሮሞ ስራ አስኪያጅ አላደረግክም ብሎ አብይ አህመድ ነው ያባረራቸው። ይህን መረጃው በወቅቱ አውጥተናል። ከዛ የአየር ኃይሉን አዛዥ ስለ አየር ኃይል ራሱ ብዙም እውቀት የሌለው ብዙም ልምድም የሌለው ስለ ጀነራል ይልማ መርዳሳ ብዙዎች የሚናገሩት አለ። አብረው የሰረሩት አስተማሪዎቹ የምናውቃቸው የሚነግሩን ነገር አለ። ይቅር እሱ ወታደራዊ ስለሆነ ያንን ተቋም ይመጥናል ካሉ መምራት ይችላል። ግን ይህንን የኢትዮጵያን አየር መንገድንም እንዲመራ አደረገው። ሁለት ወታደራዊና የሲቪል አየር መንገዶችን አብይ ነው በዚህ ፍላጎቱ ምናልባትም ይሄ የሚለውን ነገር ወደፊት ቀስ በቀስ የበላይነቱን እንዲይዝለት ፈልጎ ያደረገው ነው። ይሄ ማለት ለኦሮሞ ያለ ጥላቻ አይደለም። የኦሮሞ ሕዝብ ኢትዮጵያዊ ነው። የኦሮሞ ሕዝብ ኢትዮጵያን በመገንባቱ የአንበሳ ድርሻ የጀርባ አጥንት የሆነ ነው። እንደነሱ በዘር ቋት ውስጥ ገብቶ አይደለም። ለማንኛውም ደረጀ ይሄ ብዙ ነገር ይነግረናል፣ ብዙ ነገር ያሳየናል። እያንዳንዱ ተቋም አደጋ ላይ ነው ያለው።
ትክክል። ሊገሉት ፈለጉ። ሀገሪቷን እየገደሏት ነው የሄዱት። ቅድም እንዳየነው የ5 ዓመትና የ6 ዓመቱን መንገዳቸውን አይተናል። ይህ አየር መንገድ ውጤታማ ሆኖ እዚህ የደረሰው በእነሱ ስለተቋቋመ አይደለም መሳይ፣ ቅድም እንዳልከው ነው። በብሔር በዘር ያልተቋቋመ ተቋም ስለሆነ ነው። እንደው አንዳንዴ ውሸት ምን ያደርጋል? በአንዳንድ በጥሩ ነገርም TPLF ን ላመሰግን እስከ TPLF ድረስ የአየር መንገድ ችግር እንኳ ቢከሰተው አልፎ አልፎ ክብሩን ይዞ ጠብቋል ጠብቋል። በጣም በጣም ለበርካታ ዓመታት የጠበቀው ነው። እና አብይ አህመድ እኮ እንዴ የከፈቱትን ዳቦ ቤት እኮ 3 ዓመት 2 ዓመትና 1 ዓመት ማሰራት ያልቻሉ ናቸው። እንኳን አየር መንገድ ሸገር ዳቦ ብለው እኮ ከፍተው ዳቦ አንድ ባለሀብት የሚከፍተው በዱቄት ማጣት የዘጉ ናቸው። እና አነጻጽራቸው እንጂ በተረት ተረት አይደለም እኮ ሀገር የሚመራው በፖሊሲ በስራ በእቅድ እኮ ነው። ይህ አየር መንገድ እኮ የብዙ ጭንቅላት ውጤት እኮ ነው። የትክክለኛ ስራ ውጤት እኮ ነው። በ international ደረጃ ነው። ይህንን አየር መንገድ በዘር ኮታ ልሸንሽ ነው የምትለው ቅድም እንዳልከው አንተ በዚህ ከቦርዱ ሊቀመንበር ጀምሮ እንደዚህ እናድርገው ሲባል ያው እየገደሉት እየሄዱ ነው። ሰሞኑን በቅርቡ ሰምተው ይሆናል፣ አንተም በዜና ትዘግበዋለህ። ስለ ሶማሌላንድ እኮ የባህር በር እኮ ሲነገር አንዱ እኮ የቀረበው እኮ ለጭዳ ሆኖ ለመስዋዕት የቀረበው አየር መንገዱ ነበር። ከአየር መንገዳችን ድርሻ ይሄን ያህል እንሰጣለን እኮ እስከሚል ድረስ እኮ ሊገሉት ማለት ነው። የቀረንን ጥቂት በጣት የማይቆጠሩ የአንድ ጣት የአንድ እጅ ጣት የማይሞሉ ውስን ተቋሞቻችንን ሊገድሏቸው ነው ያሰቡት። ይሄ ሰውዬ ከኒውዚላንድ ተቀምጦ የኢትዮጵያ አየር መንገድን ስያሜ ሊለውጥ ሲል የሚያሳይ ይሄ ነው። አሰራሩን እያንቦራጨቁት ነው፣ እንደፈለጉ እየፏደሉበት ነውና ይህን ክብር ጠብቆ ስሙን ጠብቆ ተወዳዳሪ በአፍሪካ ደረጃ ቀዳሚ የተባለው እኮ እና አዳነች አቤቤና እና አብይ ስለሰሩት አይደለም፣ ስለሰሩት አይደለም። ቀደምት በጭንቅላት በብሔር በኮታ አይደለም የተሰራው። ስለዚህ ይህንን ማሰብ አንዳንድ ያስፈልጋልና እጅግ በጣም አደጋ አገራችን በሁሉም አቅጣጫ አደጋ ውስጥ እየገባች ነው ማለት ነው የሚቻለው። ሌላ ምንም
ደረጀ ጥሩ ነጥብ ላይ ያነሳው ዘመን ተሻጋሪ ትውልድ ተሻጋሪ ተቋም መገንባት አቅሙም የላቸውም። እንዳልከውም የመጡትን ተቋማት የማወላለቅ የማፈራረስ እና በእነሱ ጠባብ የብሔር ፍላጎት ላይ እንደገና ሀገሪቱን መቀየር ነው የፈለጉት። ያ በተወሰነ ደረጃ መስመር የያዘላቸው አሉ። ግን ኢትዮጵያውያን አሁንም ይህን ነገር ማስቆም አለባቸው። አደገኛ መስመር ነው አብይ አህመድ እየተከተለ የመጣው። ሰሞኑንም ከወለጋ መልስ ምንድነው አንድ በብሔር የተደራጀ ትልቅ የኢኮኖሚ ተቋም ገዳ ነው ምንድነው የሚል
ገዳ ኢኮኖሚ ዞን ምናምን።
አዎ፣ ገዳ ኢኮኖሚ ዞን። ይሄ ራሱ በጣም አደገኛ ነው። ብሔርን መሰረት ያደረገ ኢኮኖሚ፣ ብሔርን መሰረት ያደረገ የባንክ፣ የኢንሹራንስ እንደዚህ አይነቱ ነገር ለኢትዮጵያ የሚጠቅማት አይደለም። እንደነዚህ አይነት ነገሮች ከዘር ከሃይማኖት ውጭ ሆነው በተወዳዳሪነት ዓለም በደረሰበት ደረጃ ላይ ሆነው ወጥተው መወዳደር ሲገባቸው አሁን ኢትዮጵያ ውስጥ ያሉት ባንኮች እንደምን ብለው ነው በዘር ተመስርተው ዓለም አቀፍ ተወዳዳሪ የሚሆኑት? እንዲህ አይነት ነገር እንዲፋፋ እያደረገ ያለው አብይ አህመድ ነው። የእሱ የአቅም ውስንነት፣ የእሱ የራዕይ መወላገድ ሀገሪቷ ላይ እየተንጸባረቀ ነው ያለው። ይሄን ዜና የጻፉ ሰዎች ሊያፍሩበት ይገባል። ስለ ዜናው አጻጻፍ የጋዜጠኝነት ባለሙያዎች እነሱ ይጨነቁበት። ይሄ ሳድስ እየገደፉ ሁልጊዜ ይሄ ሚዲያ ሳድስ መግደፍ ሁለተኛ ቋንቋ ስለሆነ አይደለም። ዜና ሲጻፍ በትክክል መጻፍ አለበት። ሳድስና ሌላ እየገደፍ
ወይ መቅጠር አለባቸው። አማርኛ ዜና ከሆነ የአማርኛ department ኡ አማርኛ ቋንቋ ዜና የሚሰሩ መቅጠር አለበት። አለበለዚያ department ኡ ማጠፍ አለባቸው። ኦኤምኤኖችም እና እንዳልከው ነው ዜናቸው ሁሌ እንትን የሚያሰኝ ነው። ግን እንትን ማድረግ አለባቸው ወይ ባለሙያ መቅጠር አለባቸው። እኛ አሁን ኦሮምኛ ቋንቋ አለን አይደለ? ኢሳት ላይ ግን ኦሮምኛ የሚናገር ልጅ ቀጠር። ለምን? እኛ ስለማንችል። አለማወቅ አለመቻል ወንጀል አይደለም ነው። ስለዚህ እነሱም ከሚያንቦራጭቁት ወይ አማርኛ ቋንቋ በደንብ የሚችሉ ልጆችም ቢያሰሩ ይሻላል እንጂ እንደው ዜናችሁ ሁሌ ፈገግ እያሰኘን ነው ኦኤምኤኖች በዚህ አጋጣሚ ለማለት ነው።
አዎ፣ ከዚህ በላይ ባንሄድበት ጥሩ ነው። ለማንኛውም የኢትዮጵያ አየር መንገድን ምላሽ ምን እንደሚሆን ለማየት ወይም ለመስማት እንፈልጋለን። አየር መንገዱ ሁላችንም የምንሳሳለት፣ ትውልድ ተሻግሮ አሁንም ወደፊት እንዲዘልቅ የምንፈልገው ተቋም ነው። አብይ አህመድ ኪሱ ከቶት እየተደዋወለ ይህን ያህል ድርሻ ሰጣችኋለሁ፣ ይህን ያህል ውሰዱ የሚል የግል company ው አድርጎ ከፍተኛ አደጋ አየር መንገዱ ላይ እያደረሰ መሆኑን ሀገር ወዳድ የሆኑ በአየር መንገዱም በተለያየ መልኩ የሚሰሩ ኢትዮጵያውያን ይህን ነገር ዝም ብለው ማየት የለባቸውም የሚል ነው። እንግዲህ ወደ ሌላው መረጃ እንሂድ። የወልቃይት ጉዳይ አሁን ዋና አጀንዳ ሆኖ እየመጣ ይገኛል። ደረጀ፣ ወልቃይትን ከአማራ ለመነጠል አብይና የህወሓት ሰዎች ተስማምተዋል። ወልቃይት ራሱን የቻለ ክልል ይሆናል። በመጨረሻ ይሄ ሆና በመጨረሻ ለህወሓት ተላልፎ የሚሰጥበት ሁኔታ እንደሚኖር ነው በውስጥ ጉዳዩን በቅርበት ሰነዱን ይህንን ሰነድ የተከታተሉ ያገኙ ወገኖች ያደረሱን መረጃ የሚያመለክተው። አብይ አህመድ ለዚህ ተዘጋጅቷል። የመጀመሪያ plan A ብለው ያዘጋጁት ልክ ራያ ላይ እንዳደረጉት በወረራ መያዝ፣ ከዛ መንግስት ገላጋይ ሆኖ ሰላም አስከባሪ ሆኖ ይገባል። በሂደት የአማራ ክልል መዋቅሮችን በሙሉ ያፈራርስና የህወሓትን በማስገባት በህዝበ ውሳኔ ስም ለህወሓት አሳልፎ መስጠት የሚል plan A አለ። እሱ ግን ብዙ የሚሰራ አይመስልም፣ በተለይ ወልቃይት ላይ። ምክንያቱም እዛ ከፍተኛ የሆነ ኃይል አለ፣ ከፍተኛ የሆነ ዝግጁነት አለ፣ ከፍተኛ የሆነ የፖለቲካ ስራ የተሰራበትና በቀላሉ እንደ ራያ ሄደው መቆጣጠር የሚችሉት አይደለም። ስለዚህ plan B ተዘጋጅቶለታል። Plan B ው ወልቃይትን ለብቻ ክልል ማድረግ የሚል በጣም የሚያዘናጋ ግን ደግሞ ዋና ግቡ አማራን ከወልቃይት መነጣጠል አይነት ግብ ያለው ፕሮጀክት እንደሆነ ነው የሰማነው። ለዚህ ብዙ ሰዎች ተዘጋጅተዋል። አንዷ አዜብ መስፍን ነች፣ የቀድሞ የአቶ መለስ ዜናዊ ባለቤት፣ የቀድሞ ማለት ቀዳማዊ እመቤት ለማለት ነው። እሷ አሁን ሰዓት ከፖለቲካው ላይ ባትታይም ለዚህ ጉዳይ ግን ቁጥር አንድ ተሰላፊ ሆና መጥታለች። እነ በረከት ስምኦን አሉበት፣ እነ ህላዊ ሰይፍ አሉበት። ምናልባት የበረከት ስምኦንም ወደ አሜሪካ የመምጣቱ ጉዳይ ከዚህ ጋር የተያዘም ሊሆን ይችላል። እዚህ ያሉ የወልቃይት ተወላጆችን ማሳመን፣ እዚህ ያሉ በወልቃይት ጉዳይ የሚንቀሳቀሱ ተቋማትን ከተቻለ ማሳመን፣ ካልተቻለ ሀሳባቸው እርስ በርስ እንዲጋጭ አድርጎ የማይስማሙ አድርገው ያንን አካባቢ መቆጣጠር የሚል ነው። የልኡካን ቡድን ተልኳል ወደ አውስትራሊያ፣ ወደ እስራኤል፣ መካከለኛው ምስራቅ፣ ወደ አረብ ሀገራት፣ አውሮፓ፣ እዚህ ሰሜን አሜሪካ። እንግዲህ ደረጀ እዚህ ላይ ነው የምንገኘው። አደገኛ ውሳኔ ነው። አማራን ከወልቃይት መነጠል የሚቻል አይደለም። ብቻውን ክልል ላድርግ የሚለው ነገር የአማራ ስነ ልቦናን ከወልቃይት ላይ ነጥሎ ለማውጣት በነ አብይ አህመድ የተቆመረ ትልቅ አደገኛ ቁማር ነው። ይህንን ነገር በደንብ ማጋለጥና እግር በእግር እየተከታተሉ መከላከል የሚያስፈልግ ይመስለኛል። ደረጀ።
አዎ መሳይ፣ ይሄ የወልቃይት ጉዳይ ብዙ ጊዜ እንዳልነው ከ40 ዓመት ያለፈ ትግል የተደረገበት ነው። ትግሉ የተደረገበት ዓላማ ምንድን ነው የሚለውን ነው ማየት ያለብን። በወልቃይት ጉዳይ ያን ያህል መስዋዕትነት የተከፈሉ ለምንድን ነው?
ትውልድ በለው አንድ ትውልድ መስዋዕትነት የከፈለው አውስትራሊያም ያሉ ይሁን ሌላም ቦታ ያሉ የወልቃይት ኮሚቴ አስተባባሪዎች አሁንም እየመሩ ያሉ ሁኔታዎች ማየት ያለባቸው ይህን ያህል ዘመን የወልቃይት ጉዳይ መስዋዕትነት ያስከፈለው ለምንድን ነው? ይህን ያህል ጉዳይ ደም አፋሳሽ የሆነው ለምንድን ነው? ደጋግሜ እንደተናገርኩት የርስት ብቻ አይደለም፣ ዋናው የማንነት ጉዳይ ስለሆነ ማንነታችን ምን የሚል ነው? ዓላማው አማራ ነው የሚል ነው። ይህን ደግሞ ያመጣው ራሱ የመለስ ዜናዊ ፖለቲካ የማንነት ፖለቲካ ስለሆነ፣ ስለዚህ ዋናው ጥያቄ ያ ሁሉ ደም የፈሰሰው ወልቃይት አማራ ነው በሚል መሪ ሀሳብ በተደረገ ትግል ነው። ቅድም ያንተን ዜና እየሰማሁት በጣም ነው ያዘንኩት። አብይ አህመድ ይሄን ሊያደርግ እንደሚችል ደግሞ ምንም የምጠራጠረው ነገር አይደለም። አብይ በወልቃይት ጉዳይ ተደጋጋሚ ነገሮችን የሚጋጩ ተናግሮ TPLF ጋር በተጣላበት ጊዜና የአማራውን ህዝብ ድጋፍ የፋኖን ድጋፍ በፈለገበት በዚያን ወቅት አብይ አህመድ የወልቃይት ህዝብ ወልቃይት የፓርላማው ላይ እኮ ነው። ዝቅ ሲል የቤጌምድር ሲል የጎንደር ከዛም ኢትዮጵያዊ ነው፣ ማንም ይሄን አይክደውም ብሎ ተናገረ። በፕሪቶሪያው ስምምነት ማግስት የወልቃይት የትግረኛና የአማርኛ ተናጋሪዎች ህዝብ ነው፣ ሁለቱ የተቀላቀለ ህዝብ ነው አለ። በአንድ ምላስ ሁለት ነገር ሲናገር ሁላችንም ተከትለነዋል። ከዚህ አኳያ ነው። ይህን አኳያ በደንብ የተከታተለ ሰው ካለ፣ የአብይን መንገድ በደንብ የተከታተለ ሰው ካለ ደጋግሜ የተናገረው የወልቃይትም የራያ አላማጣም ጉዳይ አብይ አህመድ አይፈታውም። ከዛ በመቀጠል ምን አደረገ አብይ? ራያና አላማጣን እንደተመለከታችሁት አስወረረ። በአሁኑ ሰዓት ላይ የፌደራል መንግስቱና የ TPLF ሰዎች ናቸው በራያ አላማጣ ጉዳይ እየወሰኑ ያሉት። ምክክር ስብሰባ ሁሉ አላቸው። እነ ተመስገን ጥሩነህ ዝም ብለው እንትን ናቸው። አብይ የሚያሻሻቸው የሚሰግዱ የሚካድሙ ናቸው። እናርጋ ምንም ነገር አያደርጉም። በራያና አላማጣ ጉዳይ እንኳ ስብሰባ አይገቡም። እነሱ ስብሰባ አይገቡም። የሆነ ጉብኝት ሲሆን ምን ሲያደርግ እንዳያሴር ብቻ ያው ወይ ተመስገንን ይዞት ይዞራል ወይ ገሌን ይዞት ይዞራል። ሌላ ጉዳይ የላቸው። ምንም የሚያደርጉት የለም። እነ ታደሰ ወረደ እነማን እየተናገሩ፣ ታደሰ ወረደ ደግሞ በራያና አላማጣ ብቻ አልከው ነገረን። የወልቃይትን ጉዳይ እስከ ሰኔ 30 ድረስ እንቋጨዋለን። ቃል በቃል ነው የነገረን። የዛሬ ሳምንት አካባቢ በራያ አላማጣም አንቆምም፣ ይሄኛውን እስከ ግንቦት 30 የወልቃይትን ጉዳይ እስከ ሰኔ 30 እንቋጨዋለን። ስለዚህ ቅድም ዜናህን ስሰማው የነበረው መሳይ በወልቃይት ጉዳይ የመጀመሪያው አማራጭ እንደ ራያ ያልከውን ሰማ ይሄን የታደሰ ወረደ ንግግር እያዳመጥኩ እያስታወስኩ ነበር የምሰማው። እስከ ሰኔ 30 ድረስ እንቋጨዋለን፣ እንዘጋዋለን ያለው ነገር በዚህ ከተሳካላቸው አንተ እንዳልከው በዛ ያሳኩታል። ግን እንዳልከው የሚቻል አይደለም። ያ ነገር የሚቻል አይደለም። ስለዚህ ሁለተኛው እቅድ ምንድን ነው? እጅግ አደገኛው እቅድ። እኔ የመጀመሪያው እንደውም አልፈራሁትም። የመጀመሪያው እቅድ ይሄ በህወሓት በኃይል ያለው ሁሌ እንደምለው ነው። ግልጽ ጠላት ከውሸታም ጓደኛ ይቻላል። በግልጽ የሚመጣብን ነገር በግልጽ ትመክተዋለህ። ሁለተኛው አስፈሪው ነገር ለወልቃይት የጠቀመ የሚመስል የአብይ አህመድ ማዘንዘዣ አንተ ያልከው ወልቃይት ራሱን የቻለ ክልል፣ ይህን ጉዳይ ደሙን ያፈሰሰውና አጥንቱን የከሰከሰው የዘመናት ህዝቡ ይቀበለዋል ወይ? አይቀበለውም። መሰለኝ 100% ነው የምነግርህ። ነገር ግን የሚቀበሉ አካላት አሉ። ክልል ሲባል ጆሮአቸው ቀጥ የሚል አይናቸው የሚበራ ህዝብ ከሞተለት ደሙን ካፈሰሰለት ነገር ይልቅ ከትልቁ ዓላማ ይልቅ ስልጣናቸው የክልል መሪ ልሆን ነው፣ የክልል ፕሬዝዳንት ልሆን ነው፣ የክልል ምክትል ፕሬዝዳንት ልሆን ነው የሚሉ በጀት ሊመደብልን ነው የሚሉ አመራሮች አሉ። በደቡብ ክልል በቅርቡ አይቼዋለሁ። አብይ አህመድ የመጣበትን ነገር ደቡብ ክልል ሸንሽኖ ሸንሽኖ አንድ ያደርጋል ያልነው መሪ ዛሬ ደሞዝ መክፈል ያልቻሉ ጥቃቅን ክልሎች ነው ያለው። ነገ ጧት እያንዳንዱ እጁን እየሰጠ ይሰለቀጣል። በታተነው እያንዳንዱ። ዛሬ የገዴ ክልል መምህራን ደሞዝ ሳያገኙ 3 ወራቸው 4 ወራቸው እዛ አካባቢ የተለመደ ዜና። ክልልነት ለምንድን ነው የጠቀመው? የክልል ሊቀመንበር ለሆኑት፣ የክልል ፕሬዝዳንት ለሆኑት፣ ስልጣኑን ለተቆጣጠሩት፣ ያን ነገር ሲያቀነቅኑ ለነበሩት ከላይ ሆነው ህዝቡን አልጠቀመም። ህዝብ ሁሌም በእንደዚህ አይነት ፖለቲከኞች እየተደፈጠጠ ይኖራል። ዛሬም የማሳስበው ይሄኛው ጥያቄ እጅግ አደገኛ ስለሆነ በወልቃይት ጉዳይ ላይ የግለሰቦች ጉዳይ አይደለም።
እናውቃለን። የወልቃይት አስተባባሪዎች አላችሁ፣ አመራሮች አላችሁ። ለ6 ዓመትም የመራችሁ አላችሁ፣ ለ3 ዓመትም፣ ለ5 ዓመትም፣ ለ10 ዓመትም የመራችሁ አላችሁ። የወልቃይት ትግል ግን 40 ዓመት የተሻገረ ነው። ማንም ተገንጥሎ ሊወጣ ይችላል። ለአብይ አህመድ ሊሰግድ ይችላል። የወልቃይት ትግል ግን አይቆምም። ለእናንተ ነው የምነግራችሁ። ክልል የተባለ ነገር ላይ ገብታችሁ ከትልቁ ዓላማ ተራራው ላይ ካለው ከህዝቡ ጥያቄ ይልቅ፣ የማንነት ጥያቄ ይልቅ ስልጣን በልጦባችሁ የህዝብን ጥያቄ በአብይ አህመድ ለመሸጥ ያሰባችሁ ካላችሁ ጥንቃቄ አድርጉ። አሁንም ለእናንተ ነው የምናገረው። ምክንያቱም አብይ አህመድ ይሄን ጥያቄ ሲያመጣው በደቡብ እንዴት እንደሰራለት አውቋል። አሁን ደግሞ አማራውን ለብቻው አገውን፣ ይሄ ደግሞ ከተሳካለት ወደዛ ነው የሚሄደው። አገውን ክልል እናደርገዋለን እገሌም ብሎ የተበጣጠሱ ትናንሽ አድርጎ ሊውጣቸው ነው የሚፈልገው። አብይ አህመድ እውነት ለአስተዳደር ከሆነ ክልልነትን የሚፈልገው ቢሆን ኖሮ፣ እውነት ቢሆን ኖሮ ለህዝብ አስተዳደር አብይ አህመድ ግድ የማይለው ቢሆን ኖሮ ወለጋን ነበር ክልል ማለት። እውነተኛ መሪ ቢሆን ኖሮ ለአስተዳደር እንዲመች ይህን ያህል ግጭት ከተፈጠረ አልፈልግም ብሎ እዛ አካባቢ ይህን ያህል ካለ እስኪ ክልልን ለወለጋ እንፍቀድላቸው አልሞክር አያረጋል። ዘረኞች እንደዚህ ናቸው። ሌላውን እየበታተኑ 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 መሰልቀጥ ነው። የአማራ ክልል ግዙፍ ስለሆነ የሚቀናቀንን እሱ ስለሆነ አብይ ከዚህ ነው የመነጨው። ወልቃይትን ለብቻ ክልል የቋመጡ ሰዎች አሉ። እነሱም መደለል ነገ ጧት ከሚሴን ወሎን ከዛ በኋላ አገውን እያለ ነው የሚሄደው። ስለዚህ ይህ ዜና ስሰማው እነ ታደሰ ወረደ ያመረሩበት ነገር አለ። እነ ታደሰ ወረደ አላማጣና ራያን የተቆጣጠሩ ብያ ላየውም ለዘመናት ቁርሾ ነው ያደረጉት። ባልከው መንገድ አይሳካላቸውም። አብይ አህመድ ግን ይሄንን እንዲሳካለት አማራ ክልል ያለውን ኃይል ለመነጣጠል ይሄን ነገር ሊያደርግ ይችላል። እኛ ትኩረት ማድረግ ያለብን መሳይ በምንሰራቸው ዜናዎችም ሆነ ፕሮግራሞች ሁሌ ማሳሰቢያ መስጠት ያለብን ዋናው ነገር ይህን ጉዳይ እየመሩ ካሉት ነገር ላይ ነው። ባለፈው መሳይ ነገር ያለው ስናገር እኔ በውይይታችን ኢሳንም ላይ ሳነሳው ብዙ ጋር እንደሆነ አብይ አህመድ የወልቃይትን ጉዳይ ሊፈታው አይችልም። መጠቀሚያ ጆከሩ ነው ሁሌ የሚያደርገው። የአማራውን ህዝብ ለመነጣጠል የሚጠቀምበት ነገር ነው እያልኩ እናገር ነበር። ህዝቡ፣ አመራሮቹ፣ አስተባባሪዎቹ ማሰብ አለባቸው። ማሰብ ወደኋላ ወደፊት፣ ባለፈው ምን አደረገ፣ አሁን ምን አደረገ፣ ለወደፊት ምን ሊያደርግ ነው የሚል ነው። አንድ ቀበሮ ጉድጓድ ውስጥ ገብቶ ይላል፣ ጉድጓድ ውስጥ ውሃ ሲጠጣ መውጣት አቃተው። ከላይ ፍየል ተመለከተና ምን የመሰለ ውሃ አለ መሰለኝ እዚህ ጋር እኔ ጋር መተህ ብትጠጣ አለው። ፍየሉም ደስ ብሎት ውሃውን ጠጣና ረካ። ልክ ሲጠግቡ መውጣት አልተቻለም። ቀላል ነገር ነው። ለመውጣት ምን እናደርጋለን መሰለህ አለው ቀበሮ። መጀመሪያ አንተ እንደመሳለል ሆነህ ጎንበስ በልልኝ፣ እኔ ከወጣሁ በኋላ ስቤ አወጣሃለሁ። ፍየሉ አጎንብሶ እዛው ጋር ሲጠጣ ቀበሮ ተንጠላጥሎ ወጣ። ቻው ቻው ብሎ ጥሎት ሄደ። ሊያወጣው አይችልም ጎትቶ ቀበሮ። እንዴ ቃል ኪዳችንና አፈረስከው እኮ አለው። ጭንቅላት ውስጥ ካለው አንጎል ይልቅ አገጭ ጋር የበቀለው ጢም ይበልጣል አለው ቀበሮ መለሰለት። ጭንቅላት ላይ ካለው አንጎል ይልቅ አገጭ ላይ ያለው ጢም ነው። እንዲህ እንደማድረግ እንዴት ማሰብ አቃተህ? እንዴት እንደምሸውድህ ማሰብ አቃተህ? እኔ እኮ ቀበሮ ነኝ። የኔን ባህሪ እያወቅኸው ተታለህ ጉድጓድ ውስጥ የገባኸው አንተው ራስህ ነው አለው። የወልቃይት አመራሮች ይሄ ለእናንተ ነው የምናገረው። ቀበሮ ጉድጓድ ውስጥ እንዳትገቡ፣ ቀበሮ ጉድጓድ ውስጥ እንዳትገቡ፣ ኑ ከዚህ ውሃ ጠጡ ቢላችሁ ምን የመሰለ በጀት አለ መሰላችሁ፣ ምን የመሰለ ነገር ነው መመድብላችሁ እያለ ቢያታልላችሁ ይሄ የመጣው የክልልነት ጥያቄ ጉድጓድ ውስጥ የሚያስገባ ስለሆነ በቀበሮ ምክር እንዳትታለሉ የሚል መልእክት ማስተላለፍ።
ደረጀ ትልቅ መልእክት ነው። እውነት ለመናገር ይሄ ፕሮጀክት ሲነደፍ በዋናነት ውጭ ያለውን የወልቃይት ማህበረሰብ ታሳቢ ያደረገ ነው። ምክንያቱም ከዚህ ነው አጀንዳው የሚመጣው፣ ከዚህ ነው ብዙ ነገር የሚሄደው በሚል እዚህ ያለውን ለመከፋፈል ከፍተኛ የሆነ እቅድ ታቅዶ ነው የመጡት። እነ በረከት ስምኦንም ሆነ ሌሎችም የመጡት ከዚህ ጋር በተያያዘ ነው። ግን እንዳልከው ነው፣ ይህንን የማይፈልግ የለም ማለት አይደለም። የወልቃይት አካባቢ ያሉ ሁለት ቆብ አድርገው የሚንቀሳቀሱ፣ ሁለት እግር አለን ብሎ እዚህም እዛም የሚረግጡ ሰዎች አሉ። ከዚህኛውም ከዛኛውም የተወሰነ ሳንቲ ሲወረወርላቸው ወደዚህኛው ተጠቅልሎ መግባታቸው አይቀርም። በወልቃይት ማሊያ ይጫወታሉ። ግን ይህንን አጀንዳ ለማስፈጸም ወደኋላ የማያመነቱ እንዳሉ እየሰማን ነው። ስለዚህ አሁን በጣም በጣም ወሳኝ የታሪክ እጥፋት ላይ ያለ ነው።
ወልቃይትን ጉዳይ በተመለከተ ብዙዎች የሚሳሳቱት የወልቃይት ጉዳይ የመሬት ጉዳይ ብቻ አይደለም። የወልቃይት ጉዳይ የማንነት ጉዳይ ነው። ዝም ብለህ በህዝበ ውሳኔ አማራ ሁን ትግሬ ሁን የምትለው አይደለም። የማንነት ጉዳይ በህዝበ ውሳኔ የሚፈታ ወይም ደግሞ ድምዳሜ የሚሰጠው አይደለም። የሚሳሳቱት እዛ ላይ ነው። አሁን ከአማራ ስነ ልቦና እንነጥላለን የሚለው ነገር እጅግ አደገኛ ነው። የሁሉ ዋጋ የተከፈለበት ለምንድን ነው? ማንነት በጉልበትም ሆነ በህዝበ ውሳኔ ፍጻሜ ወይም ደግሞ መፍትሄ ሊያገኝ ስለማይችል ነው። ሰው የፈለገውን የመሆን መብት አለው። ወልቃይቶች እኛ አማራ ነን፣ እኛ ጎንደሬ አማራ ነን አሉ። ከዚህ ውጭ ምንም መፍትሄ የለውም። መሬቱን እንደሆነ የትግራይም የአማራም የኦሮሞም ሁሉም በጋራ ኢትዮጵያውያን ይጠቀሙበታል፣ ችግር የለውም። ማንነታችንን ግን አሳልፈን አንሰጥም ነው ያሉት። ይህንን ነገር እንዴት ነው እና አብይ አህመድ በዚህ እነሱ በጀመሩት መንገድ እንፈተዋለን ብሎ የመጡት? ስለዚህ አደገኛ መስመር ነው። ውጭ ያሉትም አሁን የአማራ ህዝብ አይኑም ጆሮም ተከፍቷል። የኢትዮጵያ ህዝብ አይኑም ጆሮ ተከፍቷል። ለምታደርጓት እያንዳንዷ እንቅስቃሴ ነገ ዋጋ ትከፍሉበታላችሁ። ዋጋ ነው የሚከፍሉበት። ከዚህ በኋላ የሚመለስ ትግል አይደለም። የኢትዮጵያ ህዝብ አንድ ላይ ሆኖ ይህንን ነገር መፍታት አለበት። አዎ። ነገር ግን በሴራ ኢትዮጵያን እየጠሉ አንድም ብሔረሰብ ጠላት አድርገው አንድም ማህበረሰብ ምንድነው ጉድጓድ እየማሱለት መፍትሄ እናገኛለን የሚለው ነገር አይሰራም በፍጹም። ይሄ አማራ ስለሆንክ ስላልሆንክ አይደለም፣ ሰው ስለሆንክ የምታራምደው ወይም ወደፊት የምትገፋበት ሀሳብ ነው። ለማንኛውም በዚህ ጉዳይ ላይ የሚመለከታቸውን አካላት እናነጋግራለን። አሁን የተጠቆሩ አሉ፣ ይሄን ነገር እንቅፋት ይሆናሉ ተብለው በአብይ አህመድ ጥቁር መዝገብ ላይ ስማቸው የተቀመጠ አለ። የወልቃይት የአማራ አስመላሽ ኮሚቴ አሉ፣ እነ ኮሎኔል ደመቀ የሚመሩት፣ የጠገዴም አሉ፣ ብዙ አሉ። ሀገር ወዳድ በአማራነታቸው ማይደራደሩ የወልቃይት ሰዎች አሉ። ስማቸው ተዘርዝሮ አብይ እጅ ላይ ይገኛል። መጀመሪያ በጥቅም ደልሏቸው አይሆንም ካሉ ደግሞ ኃይል የወንጀል ክስ የተለጠፈባቸው ወደ ማጎሪያ ይገባሉ ነው። ለዚህ ጀነራል ጌታቸው ጉዲናና ጀነራል ብርሃኑ በቀለ ተመድበዋል። ስለዚህ የከፋው ጊዜም ነገ ሊመጣ ስለሚችል ሰው ወገቡን ጠበቅ አድርጎ መዘጋጀት አለበት። የልኡካን ቡድን ተልከዋል። አሳፍሮ መመለስ ነው። ብዙ ነገር አለና እንደው ደረጃ ወደፊት የሚመለከተውን አካል እያነጋገርን ጉዳዩን በደንብ እግር በእግር እያነሳን የምንወያይ ይሆናል። ምናልባት የመጨረሻ ሀሳብ ካለ።
የራበውን ሰው እንዴት እሳት ሙቅ ይሉታል ይላል ጳውሎስ በመጽሐፍ ላይ። የማንነት ጥያቄ ነው ያለብኝ እያለ የህዝብ ውሳኔ ምን የሚሉት ነገር ነው መሳይ? በጣም እኮ ግራ የሚያጋባ ነው። በአማርኛ ሙዚቃ በመስማቴ ተገረፍኩ፣ በተፈጥሯዊ መብቴ በማንነቴ ምክንያት በመዘመሬ በመዝፈኔ ተመደብኩ፣ በአማርኛ ትምህርት መማር አትችልም ተባልኩ ብሎ ነው ትግሉ የተጀመረው። ይሄ ከመብት ጋር የተገናኘ ነው፣ ከተፈጥሯዊ መብት ጋር ነው። እንዴ መሳይን እኮ መሳይ አይደለም እኮ እንደማለት ነው። መሳይ ለመሆንና ላለመሆንህ በድምፅ ውሳኔ እንወስን። እንዴት ብለህ ነው የምትቀበለው? የማንነት ጉዳይ በህገ መንግስቱ የተደነገገ ጉዳይ ነው። ይህን ያህል ጊዜ TPLF እንኳ ታንኩና ባንኩን ይዞ ያልደፈጠጠው ትግል፣ ያን ሁሉ ተቋቁሞ የወጣ ትግል ነው። ስንት መስዋዕትነት የተከፈለበት ትግል ነው። ይህንን እንዴት ነው የምትሸጠው? እንዴት ለህዝበ ውሳኔ ታቀርበዋለህ? ለህዝበ ውሳኔ እኮ የምታቀርበው ሌላ ሌላ ነገር አማራጮች ሲኖሩ ነው። ቅድም እንዳልኩ ነው፣ የራበውን ሰው እሳት ሙቅ አትለው። እሳት ሙቅ። የወልቃይት ጉዳይ የማንነት ጉዳይ ነው። የርስቱን ለጊዜው ገደብ እናድርገው። ብዙዎቹ እየተወዛገቡበት ስለሆነ ወልቃይት ሲባል ብዙዎች መሬት ብቻ ነው የሚመስላቸው። አይደለም፣ አይደለም። ብዙዎች በቋንቋችሁ ተናገራችሁ፣ በቋንቋችሁ ዘፈናችሁ፣ ሙዚቃ አዳመጣችሁ ተብለው የተገደሉበት የማንነት ጉዳይ ነው። ቋንቋውም አማርኛ ነው ሲናገሩ የነበሩት። በዚህ መናገር መማር ትክክል አይደለም የተባለበት ትግል። ይህን ደግሞ ማንም በችሎታ አልሰጣቸውም። ደማቸውን አፍስሰው አጥንታቸውን ከስክሰው መብታቸውን ነፃነታቸውን አረጋገጡ። ከዚህ በኋላ ይህንን አሳልፎ መስጠት በምንም አይነት ድርድር ለብቻ ክልል ትሆናል። ለምንድን ነው ለብቻ የምሆነው? አማራ የሚባል ክልል አለ፣ እኔም ይመለከተኛል። ይሄ ነው መልስ የሚሆነው። ምን ሊያደርግ ነው ቀበሮ እንደዛ የሚል? ሊበላህ ነው፣ ጉድጓድ ውስጥ ሊያስገባህ ነው፣ ሊነጥልህ ነው፣ አሳንሶ ሊበላህ ነው። ሌላ ነገር አይደለም። አሳንሶ ሊበላህ ነው። ቅድም እንዳልኩ ነው።
ትክክለኛ ህዝባዊ አስተዳደር ቢሆን ኖሮ፣ ዘር የሌለው አስተዳደር ቢሆን ኖሮ ወለጋን ክልል ያደርገው ነበር። አብይ አህመድ በ6 ዓመት አንድ ቀን ሂዶበት ነቀምቴ ሰበር ዜና ያሰራበትን ወለጋ፣ እንዳልሄድ ይገድሉኛል እያለ ያወራበትን ወለጋ ለሱ የስጋት ቀጠና የሆነው ያለፉት 5 ዓመታት ደም ያለማቋረጥ እንደ ጅረት የፈሰሰበት፣ የበርካታ የአማራ ተወላጆች የተፈናቀሉበትን የተገደሉበትን፣ በርካታ የኦሮሞ ልጆች ደማቸው የፈሰሰበት ያለማቋረጥ፣ ቢያንስ እሱን እስኪ ወለጋ ችግር መፍትሄ ካጣ ክልል አድርገን የሚያስተዳድሩ እንኳ የሚል ሀሳብ አልመጣም። ሌላ ቦታ ጋር ግን እየሄደ
ወሎ አይ ይሄ ጉዳይ በቀላሉ
እንደዛ ይላል። በደንብ መሳይ እንዳልከው ይሄን ነገር በትኩረት በሚገባ ሁኔታ በተከታታይ አመራሮችን እያነጋገርን ፕሮግራም መስራት አለብን ያልከውን እኔም የምጋራው ነገር ነው። የወልቃይት ጉዳይ ገና ብዙ የምንሰራበት ጉዳይ።
እንግዲህ ያው እኛም አውቀናል፣ ጉድጓድ ምሰናል ነው። ከዚህ በኋላ እንዲህ ምንድነው በመጋረጃው ጀርባ እየተነጋገሩ፣ በጓዳ እየተነጋገሩ አንድን ማህበረሰብ እያገለሉ እነሱ ተስማምተው በአንድ ማህበረሰብ እድል ዕጣ ፋንታ ላይ እየወሰኑ መሄድ ፈጽሞ የሚቻል አይደለም። በፍጹም በፍጹም የሚቻል አይደለም። አብይ አህመድ ይችን ታክል እንኳን ማሰብ ካቃተው ነገ ከነገ ወዲያ ስልጣኑን ለቆ ቢሄድ ይሻለዋል። በእርግጥ በፍላጎት የሚለቀው ስልጣን እንዳልሆነ ይታወቃል። ግን እችን ታክል እንኳን ይሄ ማህበረሰብ ዋጋ የከፈለበትን፣ ስለ ኢትዮጵያ ዋጋ የከፈለውን ማህበረሰብ ከጨዋታ ውጭ አውጥተው፣ ከአዲስ አበባ አፈናቅለው፣ ከዛም አፈናቅለው፣ ቤተክርስቲያን እንደገባች ድመት እዚህም እዛም እያሳደድክ ልትቆይ አትችልም። ይህን ከጠፋበት እውነትም ጅል ነው የሰውዬ። ለማንኛውም እንዳልከው ወደፊት በደንብ እንመጣበታለን። አንድ ጉዳይ ጠዋትም በኢሳን የውይይት መድረክ ላይ አንስተናል። አብይ አህመድ በባህር ዳር አውራ ጎዳናዎች ላይ ሲንሸራሸር ቪዲዮ ቀረጹና አብይ አህመድ ፋኖዎችን ቢፈልጋቸው አጣቸው፣ የታሉ የታሉ ቢል ፈልጎ አጣቸው። ለዚህ ነው እንዲያቅማችሁ እንደዚህ ብለው የተዘባበቱ፣ ሰበር ዜና የሰሩ፣ አንድ የሀገር መሪ ከመቀሌ እስከ ሞያሌ ከጅጅጋ እስከ ወለጋ እኔ ነኝ የምመራው ብሎ እኔ እጅ ስር ነው ያለ የሚል ሰው ባህር ዳር ላይ ስለታየ ሰበር ዜና የሆነበት ሁኔታ እውነት ይህ አስተዳደር አዋርዶ ተዋርዶ መጨረሻው ምን ሊሆን እንደሚችል ግራ የሚያጋባ ነገር ነው። እንዲታየው ጠዋት አንስተነዋል። ለአንከር ተመልካቾች ደግሞ ትንሽ እንበል።
እንደው ምን ያየ በምን ይገርመኛል። አብይ አህመድ ይሄ ትልቅ ደስታ ሆኖ ያ ኖቤል የተሸለመ ሰውዬ፣ ያ ስንት ነገር ያየ ሰውዬ ባህር ዳር ደርሶ መጥቶ፣ በነገራችን ላይ እኮ ባህር ዳር አረጋ ከበደ ባህር ዳር አይደል እንዴ ያለው? ባህር ዳር እኮ መከላከያ የሰፈረበት ከተማ፣ እኛስ መቼ ዋሽተን እናውቃለን እንዴ? መከላከያ ባህር ዳር ላይ አለ ብያለሁ አይደል እንዴ? በየቀኑ የምንዘግብ መከላከያው ባህር ዳር ላይ አለ፣ ፋኖ ጥቃት ፈጽሞ ወጣ እያለ ነው የምንዘግብ። ዞሮ ዞሮ መከላከያ ባህር ዳር በፋኖች ቁጥጥር ስር ናት ብለን ዘግበን አናውቅም። ባህር ዳር ላይ ጥቃት ፈጽመው ፋኖች ወጡ ነው ያለው። በዚህ ሁሉ ሂደት ግን መሄድ ፈርቶ ነበር። አያቸው። በዚህ እንደምንም ብሎ አምጦ በሚስጥራዊ ነገር ከተፍ አለ። አረጋ ከበደ እኮ ብትሞቱ ሙት እዛ ሁሉ ተብሏል እኮ። ያው የአብይ አህመድ ነፍስ ውድ ስለሆነች ነው። ከዛ እንዳያችሁት ነው እንግዲህ በሆነች መኪና ላይ በከፍተኛ አጀባ በጣም በሚገርም ሁኔታ አይታችሁት ከሆነ መኪናው ሲቆም ዙሪያውን ምንም እኮ ሰው የለም። እና ቅድም እያየሁት ነበረ ተመልሼ፣ እንደውም አጭር ፕሮግራም ሰራሁበት። የዛሬ 6 ዓመቱን በፈቃደኝነት የወጡትን ሰልፈኞች አብይን ለመደገፍ የባህር ዳር ስቴዲየም ተጥለቅልቆ በነበረበት ሰዓት ላይ ደመቀ መኮንን ያደረገውን ንግግር አገኘሁትና ፕሮግራሙ ላይ አስገባሁት። ምንድን ነው የሚለው? ያለማንም ጎትጓች በራሳችሁ ጊዜ በነቂስ መውሰዳ እንደዚህ መውጣታችሁ ለለውጡ ያላችሁን ተስፋ የሚገልጽ ነው ይላል ደመቀ በዛ ንግግር። ያለማንም ጎትጓች ሚሊዮን የሚቆጠር የባህር ዳር ከተማ ህዝብ አብይን ለመደገፍ ወጥቶ፣ አብይ አህመድ ዛሬ ሻሽ የተከናነቡና ይቺን ባንዲራ በእጅ ላይ የምትያዝ የያዘች 100 200 የሚሞሉ ሰዎች ላይ እንዲህ እንዲህ ብለው አረጋ ከበደ ጋር ተመልሶ መውጣቱ እንደ ትልቅ ነገር ለምን መሰላችሁ? ያኛውን በክብር ስላልያዘው ነው። አብይ ለዚህ ውርደት የበቃው ለእኔ ውርደት እንጂ ክብር አይደለም። አብይ አህመድ ቅድም እንዳልኩት ባህር ዳር ገብቶ መውጣቱ እንደ ሰበር ዜና ከተቆጠረ ብልጽግና ወድቋል፣ አብይ አህመድ ሞቷል ማለት ነው። ባህር ዳር ከተማ የኢትዮጵያ ከተማ ናት። የአማራ ክልል ርዕሰ ከተማ ናት። እዚህ ከተማ ውስጥ አምጦ አምጦ ገብቶ መውጣቱ እንደ ድል ከነገራችሁን ሽንፈታችሁን ነው ያመናችሁ፣ ሽንፈታችሁን ነው። ደግሞ ወደ ብሽሽቅ ወስዳችሁታል። ይችን ብሽሽቅ ደግሞ እንዲያደምቅ ምን አድርጓል አብይ አህመድ? በስልክ አስቀርጾ ቪዲዮ መኪና ሲነዳ ልኮላቸው ደመቅ እንዲያ ከተራ ብሽሽቅ ያደረገውን ንግግር ተመልከቱ። አማራ ክልል አረጋን የመሰለ መሪ አግኝቷል ይላል። በንግግር ሁሉ ብሽሽቅ ነው የያዘው፣ ብሽሽቅ ነው የያዘው። እንደው ራሳችሁን ከፍ አደረጋችሁ ትላላችሁ ብዬ ነው እንጂ ሰዎችን እያሰበ የሚያወራ ነው ይመስለኝ። ተራ ብሽሽቅ ላይ ነው ያለው። የሚከተሉት ተከታዮቹም ከእሱ የተሻለ አንጎል የላቸው። ይህን ነገር እንደ ትልቅ ነገር አድርጉኝና ትልቁን ነገር ካላከበርከው አብይ ኖቤል ሲሸለም ከአሜሪካ እስከ ሌላ ሀገር እስከ ጀርመን ድረስ ሲመጣ ያ ሁሉ ህዝብ እንደዛ ሲቀበለው፣ የኢትዮጵያን ከተሞች ከጠረፍ እስከ ጠረፍ ሲዞር ያ ሁሉ ክብር ከህዝብ ሲሰጠው የህዝብን ቃል ኪዳን መጠበቅ ነበረበት። የህዝብን ቃል ኪዳን ባለመጠበቁ ተንሸራቶ ተንሸራቶ አንሶ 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 ምን ላይ ደረሰ? ባህር ዳር ገብቶ መውጣት ትልቅ የድል ዜና ሆነ። ሟሟ በቃ አብይ ዳንኤል ክብረት አንዴ አሞሌ እያለ ክፍል አንድ ሁለት እያለ ሲጽፍ ነበር። እኔ ያ አብይን ነው የገለጸልኝ። እንደ አሞሌ እየሟሟ እያነሰ እያነሰ ግዛቱ እየጠበበ እየጠበበ የመጣ። አንድ ሰውዬ ሲያወሩ ተሰማኋቸው። ኢንሻአላህ የእግዚአብሔር ፈቃድ ይሁን በል፣ ኢንሻአላህ በል የሚለውን ነገር ይንቁ ነበር ይላል። እና ኧረ ተው ለሁሉም ነገር ኢንሻአላህ በል፣ ያለህን ነገር አክብረው ይሉታል አሉ። እናንተ ደግሞ ለትንሹም ለትልቁም ለምን እንደዚህ በል ትሉኛላችሁ ይላቸዋል። እና ይሄን ልምድ አለምድ ብሎ ስላላከበረው ከብት ሊገዛ ገበያ ይወጣል። የት ነው የምትሄደው አሉታል። በዚህ ገንዘብ ከብት ልገዛ ገበያ እየወጣሁ ማለት። ኢንሻአላህ በል፣ የእግዚአብሔር ቢፈቅድ በዚህ ገንዘቤ ከብት ገዝቼ እመጣለሁ በል አሉታል። እንዴ እናንተ ደግሞ ምንድን ነው የምታጋርኑት? በቃ ያው ብር ነው በእጅ አለ። እየሄድኩ ያለሁት ገበያ ነው። ይሄን ብር እሰጣለሁ፣ ከብቱን ይዤ እመጣለሁ። ለምንድን ነው ኢንሻአላህ ብለው? ለምንድን ነው የእግዚአብሔርን ፈቃድ የምጠይቀው አላቸዋል ሲሉ ልክ ሲሄድ ከብቱን ሳይገዛው ሌቦች ከኪሱ ብሩን መነተፉትና ባዶውን ሲመለስ በጣም ተክዞ ከየት እየመጣህ ነው አሉት። ያ ሰውዬ ኢንሻአላህ ብሬ ሰረቁ ይሻላል አሉ። በመጀመሪያ በል የተባለውን የተሰጠውን ባለማክበሩ መጨረሻ ላይ እጁን ነከሰ ነው። አብይ አህመድ ያን የመሰለ ክብር ያን የመሰለ ትልቅ ነገር መጠበቅ ባለመቻሉ ባህር ዳር ዛሬ ምን እያሰኘችው ነው? ሃሌሉያ እያስባለችው ከነ ተከታዮቹ። ከዚህ በላይ እኔ ማነስ ያለ አይመስለኝም። ከዚህ በላይ መሸነፍ ያለ አይመስለኝም። በእውነት ነው ብላችሁ እንዴ ፋኖች ስንቱን ከተማ እንደተቆጣጠሩት የምንዘግበው 90% 80% ይዘነዋል የሚሉት እውነት መሆኑን ያወቁት ባህር ዳርን ይዘው ያውቃሉ ብለን ዘግበን አናውቅም። እነሱም ባህር ዳርን ተቆጣጠርን ብለው ያውቁ። ባህር ዳር ላይ ያለው መከላከያው ነው የሚሉት። ይሄ በሆነበት ሁኔታ መከላከያ ያለበት ቦታ ላይ በብዙ አጀባ ገብቶ ለሰዓታት መውጣቱ ሰበር ዜና ካሉ ይሄ ሰበር ዜና የድል ነው ወይስ የሽንፈት? መልሱን ለአብይ ካድሬዎች ትቼዋለሁ።
ደረጃ በጣም አስገራሚ ነገር ነው። እንግዲህ ይህንን ሰበር ዜና ብለው ሲያወጡ አንድ ሁለቴ አስበው ቢያወጡት ኖሮ መልሶ የሚባርቅባቸው እንደሆነ ተረድተውት ቶሎ ይቀለብሱት ነበረ። ሰበር ዜና ሊሆን አይችልም፣ በፍጹም ሊሆን አይችልም። ወሬም ተደርጎ አብይ አህመድ በቪዲዮ ተቀርጾ ሊያወጣውም አይገባውም። ባህር ዳር መቆጣ ወይም ባህር ዳር ደርሶ መምጣት ለሱ ይህን ያህል ምጥ ከሆነበት፣ ስለዚህ እውነትም እንደሚባለው የአዲስ አበባ ተቀዳሚ ከንቲባ ነው የሚል ስያሜ የተሰጠው እውነትም እንደዛ ነው ማለት ነው። ከአዲስ አበባ መውጣት አይችልም ማለት ነው። የሰው ወለጋ ለመሄድ ሞትን ፈርቶ ባህር ዳር ለመሄድ ይህን ሁሉ ግርግር አድርጎ ከሆነ ማንን ነው ታዲያ እየመራ ያለው? አዎ ፋኖዎች ገና እየተደራጁ ያሉ፣ ብዙ ድል እያገኙ ያሉ፣ ባህር ዳርን እያንኳኩ ብዙ ነገሮችን እያደረሱ ይወጣሉ። ያ ማለት መዋቅሩን በሙሉ ተቆጣጥረውታል፣ አማራ ክልልን በእጃቸው አስገብተዋል ማለት አይደለም። የሚቀር ነገር አለ። አብይ አህመድ ግን ከወዲሁ አሳልፎ ሰጥቷቸዋል። በጭንቅላቱ ውስጥ አጠቃላይ ምንድነው በእነሱ መዝገበ ቃላት ውስጥ በቃ አማራ ክልል የፋኖ ነው። አዎ በእርግጥ ይሆናል የቀናት ጉዳይ እንጂ የወቅቶች ጉዳይ እንጂ አማራ ክልል ሙሉ በሙሉ በፋኖች መሆኑ የማይቀር ነው። አማራ ክልል ብቻ ሳይሆን ከሌሎች ኃይሎች ጋር ፋኖች ተባብረው ከአብይ አህመድ አገዛዝ ኢትዮጵያ የምትላቀቅበት መንገድ ተቀይሶ አሁን ስራው እየተካሄደ ነው ያለው። የጊዜ ጉዳይ ነው። ነገ ከነገ ወዲያ እናየዋለን። ግን እንደ መንግስት መቆም ያልቻለ ነው። በፕሮፓጋንዳው የከሸፈበት፣ አስተዳደሩ የከሸፈበት፣ ኢኮኖሚውን መቋቋም ያቃተው፣ ሁሉ ነገር የተበላሸበት አገዛዝ ነው። እንደዚህ አገዛዝ መቼም ዓለም ላይ ቢሆን ኖሮ ይሄኔ ስልጣን ከለቀቁ ቆይተዋል። እውነት ለመናገር እንዲህ አይነት አገዛዝ ኬንያ ቢሆን፣ እንዲህ አይነት አገዛዝ ሌላ የአፍሪካ ሀገር ተው፣ አውሮፓና አሜሪካ፣ እኚህ አፍሪካ ሀገራት እንኳን ቢሆን ስልጣን ይለቃሉ። እንደዚህ ሀገር መምራት አቅቶ፣ ደሞዝ መክፈል አቅቶ፣ ሁሉ ነገር በተበላሸበት ዘመን ላይ አንድ ቀን በስልጣን ለመቆየት የምታደርገው ነገር በታሪክም ያስጠይቃል እውነት። እና ምናልባት አጠቃላይ ሁኔታው እየተበላሸበት ስለሆነ በትንንሽ ድሎች የእሱን መንደር ሰዎች ስነ ልቦና ለመጠገን የሚያደርገው መፍጨርጨር ካልሆነ በስተቀር ይሄ ሰበር ዜናም ዜናም ተደርጎ የሚወራ አይደለም። እንዳልከው ራሱ አብይ አህመድ ከማን ጋር እየተበሻሸቀ እንዳለ በግልጽ ያየንበት እንጂ ከዛ ሌላ ትርጉም የለውም። ደረጀ።
በጣም የሚያሳዝንህ መሳይ፣ አብይ ሲናገር አንዴ በደህናው ጊዜ ጥሩ ንግግር ተናግሮ ነበር። ሁሌ ማረሳትና ለሱም የሰራች ማለት ነው። ደርግ የወደቀው በኢህአዴግ አይደለም፣ ሲታኮስ አይደለም። ደርግ የወደቀው ከህዝብ ልብ ውስጥ የወጣ ጊዜ ነው። አንድ መንግስት ከህዝብ ልብ ውስጥ የወጣ ጊዜ አመኔታ ሲያጣ ይወድቃል አለ። አብይ አህመድን የዛሬ 6 ዓመት ስንቀበለው ሁሉ ነገር ያለቀላት አገር ተረክቧል እያልን አይደለም። ተረክቧል ተስፋ አድርገን የነበረው ሀገራችን ድሃ መሆኗን እናውቃለን። ሀገራችን ጅራት መሆኗን እናውቃለን። ነገር ግን አብይ አህመድ ቢያንስ ምን አለው ብለን ነበር? የህዝብ ድጋፍ አለው። አብይ አህመድ በህዝብ ልብ ውስጥ ነበር ብለን፣ ያ ካለ ሁሉም ነገር ቀላል ነው ብለን፣ ያልሰራውን ሁሉ እንደተሰራ እየተደረገ እየተጨመረ ሲነገርለት የነበረው የህዝብ ልብ ውስጥ ካለ፣ በህዝብ ላይ አመኔታ ካለው በህይወት ይኖራል ነበር። አብይ ላይ ሰራ እንደ ትንቢት ያ ነገር። አብይ ወድቋል የምንለው ለምንድን ነው? ከህዝብ ልብ ውስጥ ወጥቷል ስለሆነ ነው። መሳይ፣ የባህር ዳሩ ነገር ይሄን ነው የሚያሳየኝ። ቅድም የዛሬ 6 ዓመቱን ድጋፍ ሰልፍ ያልኩህ ገብተህ እንድትመለከተው ጋብዛለሁ። ከዚህ ፕሮግራም በኋላ ሁላችሁም የዛሬ 6 ዓመት ስታዲየሙ ካፍ እስከ ገደፉ ሞልቶ ጠጠር መጣያ የለም ነበር። አብይ በህዝብ ልብ ውስጥ በነገሰበት ጊዜ እውነት መስሏቸው ማለት ነው። ትናንትና ባህር ዳር ሂዶ የመጣበትን ተመልከቱትና አብይ በህይወት አለ እንዴ ብላችሁ ራሳችሁ ጠይቁ። እንዴት ምን አይነት ሰው እንደሆነ እንዴት አድርጎ ገብቶ የወጣው። ለዚህ ነው ሽንፈት እንጂ ክብር አይደለም ባህር ዳር ሂዶ መምጣት። ተመልከቱት። ማንም ሳይቀሰቅሰው በዛ መጠን የወጣው አሁን ታጅቦ ሄዶ ሹልክ ብሎ ሲወጣ ምን አይነት ሰው እንደሆነ ህዝቡ በቤቱ ከትሞ እንደነበረበት የአብይን ባህሪ እናውቀዋለን። ድጋፍ ሙገሳ የሚወድ ሰው ነው አብይ እናውቃለን። ቪቫ አብይ ሀሳብ አመንጩ መሪያችን መባልን የሚወድ፣ ለእንደዚህ አይነት ሰው ደግሞ የባህር ዳሩ ክስተት የሞት ሞት ነው፣ ድርብ ሞት ነው። እንዲህ አይነት ነገር ለሚወድ ሰው ድርብ ሞት ነው። ዋናው እኛ ሞተ ወደቀ የምንለው ለምንድን ነው? ያ የእንትኑ ጉዳይ ነው። ከህዝብ ልብ ውስጥ ወጥቷል። በታንክና በድሮን ሊገዛው አይችልም ይሄን ህዝብ። ካሁን በኋላ ያለው ቅድም መሳይ የምጠቅሳቸው ነገሮች የደሞዙ የገንዘቡ የምኑ አያሳስብም እኮ ነበረ። አብይ በህዝብ ልብ ውስጥ ቢኖር ኖሮ አያሳስብም ነበር። ተመካክረን ኢትዮጵያ ትነሳ ነበር። አንድ ህዝብ ቢመራ አመኔታ ቢኖረው ህዝብ የሚወደው ቢሆን ተረባርቦ ትንሹም ትልቁ ነበር። ዛሬ አብይ አህመድን ቅድም እንደተናገርኩት የራሱ ካድሬዎች ንቀውታል። ቅድም አንስቼዋለሁ። 1,000 ሰው 100,000 ሰው አንዳንድ ሺህ ብር ቢሰጠን ነው ያለው አይደል? ባህር ዳር ላይ አንዳንድ ሰው ቢሰጠን 100 ሚሊዮን እናገኛለን ብሎ ጠቅላይ ሚኒስትሩ ቀስቅሶ 10 እና 11 ሚሊዮን አባል አለኝ እያለ የሰጡት 43,000 ሰዎች ብቻ ናቸው። 1,000 ብር ነው። 1,000 ብር ማለት ዛሬ በኢትዮጵያ በእኛ ምንዛሬ $10 ማለት ነው፣ ወይም 10 ዩሮ ማለት ነው። 10 ዩሮ የሰጠው የለም በጠቅላይ ሚኒስትር ደረጃ። የአብይ አህመድ ስራውን የሚለውጥበት ትልልቅ ስራ አጣ፣ ከህዝብ ልብ ወጥቷል። ስለዚህ ምን ማድረግ ጀመረ? Fashion show ወይም የድህነት show፣ ድህነት ላይ መሳለቅ። ከአሁን በፊት ብየዋለሁ። Poverty porn፣ ከድህነት ጋር አንሶላ መጋፈፍ፣ አመት በዓል በደረሰ ቁጥር አንድ ዶሮ በድሆች ላይ መሳለቅ እየሰጠ ማሰገድ፣ ዘይት እየሰጠ ማሰገድ እና አዳነች አቤቤ ለምን ትልቅ ስራ አይደል? ምን አይነት ስራ ይሰራል? ሞተ ኢኮኖሚው።
ከዚህ ሁሉ በላይ ግን ይሄ ሁሉ የገደለው እንደሆነ ከህዝብ ልብ ውስጥ ወጣ። ምንም ተስፋ የለም። በዚህ ደረጃ እንኳ ኢኮኖሚ ሞልቶ የህዝብ ተቀባይነት ቢኖረው ይነሳ ነበር ብለን እናውቃለን። የባህር ዳሩ ምልክት የዚህ ሁሉ ክስተት ነው። ምንም እንዳትጠራጠሩ፣ የባህር ዳሩ ምልክት ይሄ ነው የሚሆነው፣ ሌላ ነገር አይደለም። ባህር ዳር በዚህ ደረጃ ጥቂት ሰዎች እንዴ ጃኖ እኮ የለበሰበት ነው፣ ካባ እኮ የለበሰበት ነው። በየቀኑ በምሽት በቀን እኮ የተመላለሰበት እኮ ነው። አልሆነም፣ አልተቻለም። ስለዚህ ይሄን ነው ማሰብ ያለባቸው። እንደው እንዲሁ ድቤ ከመምታት በፊት፣ የሀገርን ጉዳይ ተራብሽ ከማድረጋችሁ በፊት ይሄ ነገር ነው ሊያሳስባችሁ ሊገባ ነበር። እንዴት ነው እኛ ይሄን መስራት ነበረብን ወይ? አብይ አህመድ ባህር ዳር መሄዱ እንደ ድል ማውራት ነበረብን ወይ ብላችሁ ማፈር የነበረባችሁ እናንተ ናችሁ። እናንተ ያረጋገጣችሁልን የነ ማርሸት ፀሐይን፣ የነ ዘመነ ካሴ፣ የነ እስክንድር ነጋ፣ የነ መከታውን፣ የነ ሻለቃ ቢራራ፣ የነ ምሬ ወዳጆን፣ የነ ፋንታሁን ሙሀባ ሲነግሩን የነበሩት መረጃዎች እውነት መሆናቸውን ነው እናንተ ያረጋገጣችሁ ሲነግሩን የነበረው። በዚህ ጋር መውጣት የለም አብዛኛውን ይዘነዋል እያሉ ሲነግሩን የነበረው ለካ እውነታቸው። ምክንያቱም አልያዝናትም ባሏት ባህር ዳር ላይ ገብቶ መውጣት ለእናንተ ብርቅ ሆኗል። ለካ እውነታቸውን ነው የሚያሰኝ ነገር ነው ለማለት ነው የምፈልገው።
አመሰግናለሁ ደረጀ። እንግዲህ ዝግጅታችን በዚህ ነው ብናበቃው። ምናልባት አጫጭር መረጃዎች መነሳት ካለባቸው የወልቂጤው የፖሊስ ጣቢያ ዝርፊያ ነው። በወልቂጤ ፖሊስ ጣቢያ በተፈጸመ ዝርፊያ መሳሪያዎች መወሰዳቸው ታውቋል። ማን እንደወሰደ፣ ምን ያህል መሳሪያ እንደተወሰደ ዝርዝር አልቀረበም። የ100.2 ኤፍኤም ሬዲዮ እንደዘገበው ከሆነ የአካባቢውን ፖሊስ አዛዥ ጠቅሶ ዝርፊያው በሌሊት የተፈጸመ ነው ተብሏል። እንግዲህ የትኛው ኃይል እንደዘረፈ ነገ ከነገ ወዲያ እንሰማለን። እዛም አካባቢ እሳት አለ ማለት ነው። እንግዲህ መሳሪያ ከፖሊስ ጣቢያ ከእንደዚህ የደህንነት ተቋም የፖሊስ ተቋም ላይ የሚወሰድ ከሆነ የሆነ አንዳች እንቅስቃሴ እንዳለ ነው፣ የተደራጀ ኃይል እንዳለ በደንብ የሚያሳይ ነውና ለእነ አብይ ሌላ ራስ ምታት ከአንድ የኢትዮጵያ አቅጣጫ ደግሞ ሊመጣባቸው ነው የሚል ግምት እንድንወስድ የሚያደርግ ነው። ሌላው የሸገር ከተማ ሌላ ሁሉን ነገር መስራት አቁሞ በ12ቱ ክፍለ ከተሞች እያንዳንዳቸው 10,000 ሚሊሻ የሚያሰለጥኑበት ሁኔታ ነው። በአጠቃላይ ሸገር የሚባለው የፖለቲካ ተብሎ የተመሰረተ ከተማ 120,000 ሚሊሻ አሰልጥኖ እያስመረቀን ያለው ይሄ በጣም አደገኛ ነው። ልናስብበት በደንብ ኢትዮጵያን ልንመክርበት ምን እየተደረገ እንዳለ ለአዲስ አበባ የተዘጋጀውን ኢንተራምዌ በግልጽ እያየን ነው። በግልጽ የኦሮሚያ ክልል ባንዲራ አይነት ዩኒፎርም አስለብሰዋቸው ሚሊሻ እያሰለጠኑ ነው። ሸገር ከተማ አንድ የኢኮኖሚ ስራ ሰርቶ አቅም ከተቋቋመ አንስቶ ምናልባት ሁለተኛ ዓመቱን ሊጨርስ ነው። አሁን ድረስ ምንም በኢኮኖሚ፣ በማህበራዊ፣ በህንፃ ግንባታም በተለያዩ ግንባታዎች አንዲትም ነገር አልሰራም። ባለፉት ወራት ሲሰራ የነበረው ሚሊሻ ማሰልጠን ነው። ከዚህ በላይ ክስረትና ብክነት የለም። ይህንንም መረጃ ወደፊት በስፋት የምንመለስበት ይሆናል። ለዚህ የኦሮሚያ ሚሊሻ ማለት የሸገር ከተማ ሚሊሻ ከፍተኛውን ገንዘብ በማዋጣት ደግሞ የአዲስ አበባ ከተማ ፖሊስ ነው አስተዋጽኦ እያደረገ ያለው። የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አራጋው ደበላ ይባላል። እስከ አያቴ ጥሩኝ ብሏል። ይህን በተመለከተ አንድ መረጃም በአንከር ሚዲያ ዛሬ ወይ ነገ እንለቃለን። ይሄ ኮሚሽነር ጌቱ አራጋው የሚባለው ምን ያህል የማፊያ ስራ በአዲስ አበባ እየሰራ እንደሆነ፣ ላለቆቹ ትዕዛዝ ለማስፈጸም የሚሄድበት ርቀት ከተማዋን እንዴት እየገደላት እንዳለ የሚያሳይ ከውስጥ ከራሱ ከአዲስ አበባ ፖሊስ አንዳንድ አመራሮች የደረሰን መረጃ ነው። እሱን የምናቀርብ ይሆናል። በተረፈ በኮንሶ ችግር አለ።
ለመናገር ያህል አሁን ያልከው ነገር አሳሳቢ ነገር ነው እና አብይ አህመድ ቅድም ወድቋል ብለናል። እንደ ማሳሰቢያ ለመናገር ነው። ህዝብ ወድቋል። በህዝብ ልብ ውስጥ የወጣ ሰው ወድቋል ያለን እሱ ነው። በሱ ቃል መሰረት ትክክለኛ አባባል ነው፣ እንጋራዋለን። ይህን አባባሉ አብይ አህመድ ወድቋል፣ ከህዝብ ልብ ውስጥ ወጥቷል፣ አይተነዋል። የቀረው ነገር ቢኖር አሁን አንተ የነገርከው ያደረገው ነገር ነው። ምን ይላል መጽሐፍ? Divine appointment የሚባል ነገር አለ። Divine appointment ማለት መለኮታዊ ቀጠሮ የሚባል ቀን አለች። ለሁሉም ነገር ቀን አለው የሚል ነገር አለ እና ሳኦል የሚባለው የመጀመሪያው የእስራኤል ንጉስ ሳኦልን እንዳይነግስ ናቅኩት ያለባት ቀን እግዚአብሔር መንፈሱን አንስቶ ከሱ ላይ ወደ ሁለተኛው ንጉስ ወደ ዳዊት ላይ ወሰደው ይላል። ያ ማለት ግን የዚያን ዕለት ዳዊት አልነገሰም። ከሳኦል ላይ መንፈሱ ሂዷል። የንግስና ዳዊት ወደ ዳዊት ሂዷል። ከዚያን ጊዜ ጀምሮ ግን ምን መሆን ጀመረ ይላል ሳኦል መበሳጨት ጀመረ። መበሳጨት ጀመረ። ብዙ ሰዎችን ገደለ። አሁን እንደሚደረገው መንፈሱ ሲለቅህ ሲለይ ማለት ነው። ዳዊትን ጭምር ያሳድደው ጀመር። Imagine መንፈሱ ርቆት የንግስና ቅባቱ ተነስቶበት ለተወሰኑ ዓመታት ግን ቀጥሏል ቀጥሏል። ምን እስከምደርስ ድረስ መጽሐፍ እንደሚለው ለሁሉ ጊዜ አለው፣ በጊዜ ለሁሉ ይላል ሰለሞን። የቷ ቀን እስከምደርስ ድረስ ያቺ ቀን እኔ አብይ እንደዛ ነው የሚመስለኝ። ከአብይ ላይ ተነስቷል ሁሉ ነገር የለም ርቋል። የሚበሳጨውን የሚያደርገው ምንድን ነው? ምን ሆነች የምትጠበቀው? ወድቋል ስል ያቺ ቀን ነች የምትጠበቀው፣ የመጨረሻዋ ቀን ከህዝብ ልብ ወስዷል። እስከዚያ ጊዜ ግን አሁን አንተ የምትለውን ነገር እፈራዋለሁ። መልቀቁ መሰናበቱ ምን ማለቱ እርግጥ ሆኗል። አብይ ሲወድቅ ይዞን እንዳይወድቅ ነው የፈራው። ሲወድቅ ሲጠፋ አሁን የምትለው ነገር ይዞን እንዳይጠፋ ነው። በተለይ በአዲስ አበባና በዙሪያው አካባቢ ያለው ማህበረሰብ ሰሞኑን እየተደረገ ያለው ነገር የሚሊሻ ስልጠና፣ የወጣቶች ስልጠና ይህንን የሚያመላክት ነው። ሰውየው ተስፋ ቆርጧል። በጭንቀት ነው የሚያድረው። በጭንቀት ነው። ለምን ተለይቶታል። ከኖቤል ሽልማት እስከ ህዝቡ ሳር ቅጠሉ ሲያደርግለት የነበረ ሰው ዛሬ ንጉሱ ራቁታቸው ናቸው። እየተበሳጩ ነው። በሳኦል አምሳል ነው ያለው። ያቺ ቀን ብቻ ነች የምትጠበቀው። ሁሉም ነገር ወጥቷል። በዚህ ሂደት ላይ ታዲያ ያለው ነገር አደገኛ ነው። የሚያወራጨው ዘመን ነው። የሚያበሳጨው ዘመን ነው። አሁን ወታደር እየሰለጠነ በየቀኑ በጦርነት አዙሪት ውስጥ አልወጣ ያለው ያ ደግሞ አልበቃ ብሎት ሸገርን እንደ መቀነት ከበናታል እያሉ እየፎከሩ ወታደር እያሰለጠኑ የሚገኙት ያ ነው። ስለዚህ ሲወድቅ እንዲህ አይነት ኃይል ሲጠፋ ይዞን እንዳይወድቅ ይዞን እንዳይጠፋ ህብረተሰቡ በስነ ልቦናም በብዙ ነገርም ራሱን ከወዲሁ ማዘጋጀት አለበት። በተለይ በአዲስ አበባና በዙሪያው ያለው ማህበረሰብ መነጋገር፣ መመካከር፣ መንቃት፣ መደራጀት፣ መዘጋጀት ሁሉ ይገባዋል የሚለው መልእክት ማስተላለፍ ያስፈልጋል።
አመሰግናለሁ ደረጀ። ጀምረው የነበረው የኮንሶ አካባቢ ያለው ውጥረት ነው። ኮንሶ አካባቢ እስከ 2000 የሚጠጋ የአካባቢው ማህበረሰብ ተፈናቅሏል። ህጻናት ከፍተኛ ችግር ላይ እንዳሉ ሰምተናል። በአካባቢው ሁልጊዜ ጊዜ እየጠበቀ የሚመጣ ግጭት አለ። አሁንም እንደዚሁ ዙሩን ጠብቆ መጥቷልና በርካታ ችግር ተፈጥሯል። ዜጎች እየተጎዱ መሆናቸውን ገልጸው ከአካባቢው መረጃ አድርሰውናል። የሶማሌ ክልልና የአፋር ክልል ግጭትም አሁንም ድረስ ትኩሳቱ አለ። ለ3-4 ሳምንታት ከፍተኛ ቁጥር ያለው ከሁለቱም ወገኖች ሰው ህይወቱን አጥቷል። እና አብይ አህመድ ጉዳይም አላሉትም። እንደውም ቤንዚን እያርከፈከፉ ለአንዱ ወገን ካራ እያቀበሉ አንዱን እየጎዱ በእንደዚህ አይነት የፖለቲካ ቁማር ግጭቱ እንዲቀጥል ማድረጋቸውን የሰማ ነው። እሱንም በተመለከተ እንግዲህ ሁሉንም የኢትዮጵያ አካባቢ ያለውን ግጭት ማሳየት አለብን። አብይ የትኛውን አካባቢ የትኛውን ቦታ አረጋግቶ እየገዛ እንዳለም ለኢትዮጵያ ሕዝብ በደንብ ማወቅ አለበት። ምናልባት አዲስ አበባ ብቻ እሱንም በጣም ብዙ ያበጡ የተከመሩ ግዙፍ ችግሮች ያሉበት አካባቢ ነው አዲስ አበባም ያልከው ቀን የመጣ ጊዜ የሚፈነዳ ማለት ነው። ለማንኛውም ደረጀ መረጃዎቻችን እነዚህ ይመስላሉ። ጥሩ ቆይታ እንዳደረግን ተስፋ አደርጋለሁ። በጣም አመሰግናለሁ ደረጀ።
እኔም በጣም አመሰግናለሁ መሳይ። ጥሩ ውይይት እንዳደረግ ይሰማኛል። ተመልካቾቻችንም የተወሰነ ግንዛቤ ይጨብጣሉ ብዬ ተስፋ አድርጋለሁ። ስለጋበዝከኝ አመሰግናለሁ።
ደረጀ እንግዲህ አንተም ዩቲዩብ እንደው ጥሩ መስመር ይዟልና እንዲሁ አንተ ጋም እየመጣን መረጃዎችን ለተመልካቾች እያቀረብን በደንብ ማሳደግ ይገባናል። እንግዲህ በርትተህ ስራ። ያው አንድ ቀን በአንተም ላይ እንግዳ ሆኜ እቀርባለሁ።
ትክክል፣ አይቀርም። ቤትህ ነው፣ ቤቴ ነው፣ እንቀርባለን። ምንም ችግር የለም። Thank you መሳይ።
ተመልካቾቻችን በዚሁ የዛሬውን ዝግጅት አበቃን። ስለተከታተላችሁ እናመሰግናለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።